ሰላም ጤና ይስጥልኝ የተወደዳችሁ የሮሃ ቤተሰቦች፣ ይህ የማዕዛ እንግዳ የተሰኘው ፕሮግራማችን ነው። በዛሬ ፕሮግራማችን ከኢንጂነር ይልቃል ጌትነት ጋር በወቅታዊ የሀገራችን የፖለቲካ ጉዳዮች ላይ ሰፋ ያለ ቆይታ የምናደርግ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ተመልሰናል ተመልካቾቻችን። ኢንጂነር እንግዲህ የተለመደውን ትብብር አድርገው በድጋሚ ስለተገናኘን በጣም አመሰግናለሁ።
እኔም ለተደጋጋሚ እድል በመሰጠቴ አመሰግናለሁ ማዚ።
አመሰግናለሁ። እንግዲህ እዚህ ሀገር ከመጡ ቀናት ቀናትን ወራት ወራትን እየቆጠሩ ዲያስፖራ ሆነዋል ወይስ አሁንም በምን level ነው ያሉት ራስዎትን የሚገልጹት?
እኔ ልቤም ነፍሴም ኢትዮጵያ ነው እውነቱን ለመናገር፣ ግን ያለሁት አሜሪካ ነው። ደግሞ እንደዛ ስል አሜሪካን ሀገርም ያለው መንግስትም ሆነ እዚህ ሀገር ያሉ ወዳጆቻችን ሁሉ አብረውን በሁሉም ነገር ውስጥ ስላሉ ያንን ደግሞ ምንድነው በመልካም እየኖርኩበት ደስ እየተሰኘሁበት ነው። የእኛ ሀገር መንግስትና የራሳችን ሰዎች ወገኖቻችንን ሲያሳድዱ እዚህ ሀገር በእንግድነት ከየት መጣችሁ ምንድናችሁ ሳንባል በየትኛውም ቦታ መታወቂያ ሳንጠየቅ በሰላም በህጋዊነት ስለምንኖር ጥሩ ሀገር ነው። At the same time ደግሞ ወንድሞቻችንም ጥሩ ተቀብለውናል። ጥሩ እየተገናኘን ነው እዚህ የሚኖሩ ኢትዮጵያውያን ወንድሞቻችንና በዛ መንፈስ እዚህ አለን።
መልካም። ይሄን ያነሳሁት እንግዲህ በተለይ አሜሪካን ሀገር ኖርንም ኢትዮጵያ ኖርንም ሌላ ዓለም ክፍል ላይ ኖርን የአሜሪካ ፖለቲካ ወደንም ጠላንም እንደው በቀጥታ በተዘዋዋሪ የምንለው ሳይሆን በቀጥታ በብዙ መልኩ የሀገራችንን ፖለቲካ የሚያይበት መነጽር፣ ተጽዕኖ እያንዳንዱ ነገር ይተነተናልና እንደ መግቢያ እንዲሆነኝ ብዬ እንደው ስለ እርስዎ አነሳው እንጂ ከአዲሱ እንግዲህ ፕሬዚደንት ከትራምፕ ጋር መመረጥ ጋር ተያይዞ ከሚያደርጓቸው በቅስቀሳ ወቅትም ከተመረጡ በኋላም ካደረጓቸው ንግግሮች አኳያ ካጸደቋቸው ህጎች አሁንም እንደገና ወደፊትም እናጸድቃለን ብለው እንደገና በዓለም ፖለቲካ ላይ በዓለም ኢትዮጵያን ጨምሮ በተለያዩ ጉዳዮች ላይ ያሳልፋሉ ተብለው የሚጠበቁ ውሳኔዎች፣ እይታዎች እንዳጠቃላይ በጉዳዮች ላይ የብዙዎችን ቀልብ የሚስብ ነውና ተመርጠውም ደግሞ አሁን የመጀመሪያ የሚባሉትን ውሳኔዎችና እንቅስቃሴዎች እያደረጉ ነው። ትልልቅ ፖለቲካዊ ውሳኔዎችም ይጠበቃሉ። እንዴት አዩት? ከትራምፕ መመረጥ ጋር ተያይዞ ከሰሞኑን የፖለቲካ አጀንዳ ጋር ተያይዞ በአፍሪካም በኢትዮጵያም ነባራዊ ፖለቲካ ላይ ምን አይነት ነገሮች ይፈጠራሉ? እርስዎ እንዴት አዩት ይህን ጉዳይ?
ማዚ፣ ሰፊ ጥያቄ ነው፣ ሰፊ ነገር ነው። እንዳልሽው መጀመሪያ መግቢያሽ ላይ እንዳልሽው የአሜሪካ መንግስት አሁን በምንገኝበት የዓለም መድረክ ላይ ያለው ሚና ትልቅ ስለሆነ ያንን ደግሞ አጠቃላይ የአሜሪካን ፖለቲካ መተቸትና በዛ ላይ አስተያየት መስጠት ዓለምን አጠቃላይ ሁሉ የመዳሰስ ያህል ነውና ያ ስለሆነ ሰፊ ይሆናል ነገሩ። ግን እንደው በጊዜም በሁኔታዎችም ቀንበብ አድርገን ከኛ context ጋር ለማየት ስንሞክር እንግዲህ አንደኛ ነገር ጊዜው ገና ነው ብዙ ነገር ለመናገር። ሁለተኛ ብዙ ጊዜ በተለመደው ሁኔታ campaigning ሌላ ነገር ነው፣ governing ሌላ ነገር ነው እና በምርጫ ጊዜ የተነገረው ነገር ሁሉ በምርጫ ቅስቀሳ ቢሮ ሲገባና ብዙ ያልታዩ እና ግምት ውስጥ መግባት ያለባቸው ነገሮች ሲታዩ፣ ሁለተኛ ነገር ደግሞ መራጭ የተለያየ የህብረተሰብ ክፍል አለ። የዛን ሁሉ መራጭ ድምጽ ለማግኘት ሲባል የተለያዩ ነገሮች ከልክ በላይ ጎላ ብለው የሚሰሙ ድምጾች ይኖራሉ። በልባቸው የሚያስፈጽሙበት ነገር ደግሞ ኖሮ በጣም በዝቅተኛ ሁኔታ የሚገልጹት ነገር አለ እና እንግዲህ አሁን transition ላይ ነው ያለነው። መንግስቱ already ገብቷል። ገና 2-3 ቀን ነው የሆነው። ስለዚህ በሙሉ ልብ ይሄ ነው ብሎ ለመናገር ያስቸግር ይሆናል። ግን ያም ሆኖ የውጭ ጉዳይ ሚኒስትር Secretary of State የ confirmation hearing ኡን በ Senate office ውጭ ጉዳይ ኮሚቴ ላይ ያደረጉትን ንግግርና ቃለመጠይቃቸውን አይቼዋለሁ። Almost ከ4 ሰዓት በላይ የሚፈጅ ነው እና በሙሉ አይቼዋለሁ። እዛ ላይ እንግዲህ የእሳቸው ንግግር የሚያተኩረው በብዛት የአሜሪካ እያንዳንዷ የግብር ከፋያዋ ሳንቲም ሁሉ መዋል ያለባት ብለን የምናስበው እንደ policy direction ለአሜሪካ ሰላም፣ ለአሜሪካ ብልጽግናና ለአሜሪካ ጥንካሬ ይውላሉ ወይ ነው ብለው የሚያስቡት። ስለዚህ ሁሉም ነገር የአሜሪካን ጥቅም ግምት ውስጥ ባስገባ ሁኔታ ይሆናል ብለው ያስባሉ። አጠቃላይ ከሆነ ሁኔታ ውስጥ ያየሁት ሁለተኛ ነገር ከሁለተኛው የዓለም ጦርነት በኋላና ከዛም በኋላ ከቀዝቃዛው ጦርነት በኋላ በ1989 የቀዝቃዛው ጦርነትም በኋላ ከ1948 የሁለተኛው ዓለም ጦርነት በኋላ በአጠቃላይ ይሄ Western Hemisphere የሚባለውና የአሜሪካ አጠቃላይ ግዛት ዓለምን ሁሉ የተቆጣጠረበት ስለነበረ እና በውጭ ጉዳይ ፖሊሲያቸውም democratic peace theory የሚልና ከሁለተኛው ዓለም ጦርነት በኋላ የመሰረቷቸውን ተቋማት ኔቶን፣ የተባበሩት መንግስታት እና ከተባበሩት መንግስታት ጋር ተያይዞ የተመሰረቱት ሌሎች ድርጅቶችን ሁሉ ይዘው democratic peace theory የሚል እንትን ነበራቸው እና ዲሞክራሲያዊ ሀገር ዲሞክራሲን አይጎዳም፣ ስለዚህ አሜሪካ ዓለምን በአሜሪካ አምሳል እና በመልካችን እንፈጥራለን የሚል ሁኔታ ነበረ። ስለዚህ የፖሊሲያቸው ማጠንጠኛ በዛ ደረጃ ሆኖ እና ያንን ግምት ውስጥ ያስገባ ፖሊሲ ነበራቸው እስካሁን ድረስ የነበረው ነገር። ያ ግን በብዙ መንገድ እንዳልሰራ አውቀው ያ responsible actor እንዲሆኑ እነ ቻይናን ሁሉ democratic engagement ብለው፣ ስለዚህ ምንድነው responsible actor መሆን አለባት ቻይና ሁሉ ብለው የያዙትን ነገር አሁን ያላዋጣ በሚመስል ሁኔታ ግልጽ የሆነ ንግግር ሲናገሩ አይቻለሁ። ከዛ በተቀየረ አቋም መያዛቸውን፣ even ራሳቸው የመሰረቷቸውን ተቋማት ሁሉ፣ በዚህ የዓለም አቀፍ ንግድ ተቋም ሁሉ WTO ን የመሳሰሉትን ነገሮች ብዙ ያልወደዷቸው መሆኑንና በአብዛኛው በግልጽ including Security Council የአሜሪካን ሕልውና የአሜሪካን ሰላም በተጠበቀ መልኩ veto power ያላቸው እንደ ቻይናና እንደ ራሽያ ያሉ ሀገሮች እየረበሿቸው ስለሆነ ያንን ተቋም ሁሉ disregard ማድረግ እንደሚፈልጉ፣ ኔቶንም እንደዛው አስፈላጊ ከሆነ ሌሎችም ማዋጣት አለባቸው፣ እዛ ውስጥ ያለው የገንዘብ የማዋጣትና ሁሉን ነገር አሜሪካ ብቻ የመሸከም ነገር መሆን የለበትም የሚል እና አጠቃላይ new እይታ እንዲሁም ደግሞ የሌላው ሀገር የውስጥ ጉዳይ ውስጥ አንገባም የሚልና የንግድ ስርዓቱን ሁሉ እነዛን ዓለም አቀፍ ተቋማት ሁሉ abuse አድርገውብናል አዲስ rising powers እኛ የፈጠርናቸውን democratic institutions እና international organizations including UN and Security Council ሌላ ነገር ውስጥ አስገብተውብናል ብለው America First የሚባልና ያ የሰራነው ሁሉ ህግ አሁን የሚያገለግል አይደለም ብለው አዲስ አይነት አሰራር ለመከተል የፈለጉ ነው የሚመስለው። እና ያንንም በተመለከተ ግን በግልጽ ለመናገር ሁለቱንም ሊያቻችል የሚችል ማርኮ ሩቢዮ የተባሉት ረዥም ጊዜ ውጭ ጉዳይ ኮሚቴ ውስጥ ሴኔት ውስጥ የሰራ ነው። Intelligence ኮሚቴ ውስጥ የሰራ ሰው ነው። He's young፣ ዓለምን የመረዳት አቅሙም ችሎታውም ለሰብአዊ መብትም ያለው ነገር ጥሩ ሰው ነው። አሁን የመጣው ሰው ማለት ነው። Secretary of State የውጭ ጉዳይ ሚኒስትር ሆኖ የተሾመው ሰው ማለት ነው። እና በግለሰብ ደረጃ ዓለምን በመረዳትም የሰብአዊ መብትንም በመገንዘብ ረገድ የስደተኛ ከኩባ descent የሆነ ሰው ነው እና ሁሉንም ነገር ይረዳል። ስለዚህ የዚህን የ Western Hemisphere ን ፖለቲካም ይረዳል፣ the Persian Gulf ያለውንም ይረዳል። Indo Pacific አካባቢም አፍሪካም rising power እንደሆነ፣ እያደገ የሚሄድ፣ ብዙ የእርሻ መሬት ያለው፣ ብዙ የህዝብ ቁጥር ያለው፣ የእድገትም ማዕከል እንደሆነ፣ at the same time ደግሞ ከቻይና ጋር ላላቸው ፉክክርም በገበያ ጠቃሚ እንደሆነ አድርገው ግምት ውስጥ ያስገባ ንግግር አይቻለሁ። Specifically ኢትዮጵያን በተመለከተ እንግዲህ ቀጠናው ላይ ያላቸውን እይታ ለማየት ሱዳን ላይ ጠንከር ያለ ፖሊሲ እንደሚከተሉ በዛ ውስጥ ያሉ ሴኔት የውጭ ጉዳይ ኮሚቴ ውስጥ ያሉ ሰዎች ሁሉ ደጋግመው ደጋግመው የሱዳንን ጉዳይ እና በተለይም በዚህ በሱዳን Rapid Support Force የሚባለው አካል ሄሚቲ የሚባሉት ጀነራል የሚመሩትን ኃይል genocide ፈጽመዋል ብለው በውጭ ጉዳይ ሚኒስትር label አድርገውታል። ያንንም ፖሊሲ ለማስፈጸም እንደፈለጉና በጣም interesting የሚሆነው ደግሞ ይሄንን በማስፈጸም በኩል የአረብ ኤሚሬትስ ቀጥታ እዛ ውስጥ ገብታ role አላት። ስለዚህ ሊነገራቸው ያስፈልጋል። ወዳጆቻችን ቢሆኑም በ Middle East peace ውስጥ ነገር ግን እነሱ ሊነገራቸው ያስፈልጋል፣ ጉዳዩን እያባባሰው ያሉ ተብሎ በተደጋጋሚ UAE እዚያ ውስጥ ስትጠራ አይቻለሁ። እና ያ ደግሞ እንግዲህ በሌላ አነጋገር የእኛው ሰው ጉድ አብይም ሆነ እሳቸው ያላቸው ወዳጅነት ይታወቃል። አሰላለፋቸውም አሜሪካኖች የማይወዱትን genocide ፈጽሟል የሚለውን ኃይል የሚያበረታታ ስለሆነ የሱዳን ፖለቲካም ትልቅ ትኩረት የተሰጠው መሆኑን በውጭ ጉዳይ ፖሊሲያቸው አይቻለሁ። ስለዚህ ያ በአንድ ወይም በሌላ መንገድ እኛን የሚነካ ነገር ሆኖ አግኝቼዋለሁ።
በአፍሪካ ጉዳይ ላይ የእኛ ነገር አለመነሳቱ አልገረመዎት?
Well፣ በአንዳንድ መልኩ በቀጥታ ባይነሳም ግን ዞሮ ዞሮ እኛን ይመስላል። ግን አለመነሳቱ ይገርማል። በጣም በጣም እሱ አሳዛኝ ነገር ነው። ምክንያቱም ኢትዮጵያ ያው anchor state ነቷን አጥታለች፣ በአብይ ተዋርዳለች። ስለዚህ ለሰላም ያላት አስተዋጽኦ ምንም አይደለም፣ እንደውም በረባሽነት ነው። በሌላ ወገን ደግሞ አሁንም ተነስቶ በውስጥ ጉዳይ ገብቶ ቶሎ እንትን ማለቱ for tactical reason ጥሩ እንዳልሆነ ስላወቁ፣ ግን በመልካም ልትነሳ ሲገባት የሱዳን ችግር እዛ ተቀምጦ ኢትዮጵያ ግን እንዲሁ መታለፏ በጣም ያሳዝናል። ግን እንደውም በመጥፎ የሚታይ መንግስት እንዳለንና ከአረብ ኤሚሬትስ ጋር ሆኖ የሱዳንን ጉዳይ ያበላሸና ለሱዳን genocide መፈጸም የአብይ የቅርብ ወዳጅ የሆኑ ሰው በትኩረት ስለታዩ እኔ በአንድ መልኩ መጪው ጊዜና የትራምፕ አስተዳደር ኢትዮጵያውያን ተስፋ ልናደርግ የምንችልበት፣ ሁሉንም ነገር በራሳችን የሚወሰን ቢሆንም ግን በውጭ ግንኙነትና በዲፕሎማሲ ስራ ረገድ ግን አንደኛ ይሄ ዲሞክራቶች ዝም ብለው polished የሆነ talking point ይዘው የሚያወሩትን ነገርና ቆራጥ አለመሆናቸው እንደ አብይ ላለ አታላይ ምቾት የሚሰጥ ነበረ። ስለዚህ ምንም transactional የሆነና አድርግ አታድርግ የሚል፣ እንደገና ገንዘባችንንም ደግሞ በቁም ነገር ለምንፈልገው ነገር ካልዋለ በስተቀር ይሄ democratic peace theory የሚባለው አይሰራም ብለው የመጡ ስለሆነ እኔ ማጭበርበርን ዋና ስራው አድርጎ ለያዘ ሰው የትራምፕ አስተዳደር የሚመች አይመስለኝም። ሁለተኛ ነገር ደግሞ ማርኮ ሩቢዮ ፖለቲካም የሚያውቅ፣ የሰብአዊ መብትም የሚገባው፣ በግሉ ዋናው የውጭ ጉዳይ ፖሊሲ በፕሬዚዳንቱ የሚቀረጽ ቢሆንም ይሄ ወጣት ሰውና ሁሉንም ዓለምንም በሚገባ የተረዳ ሰው መሆኑ በእኔ እምነት ያንን balance በማድረግ በኩል ለኢትዮጵያ እኔ በትራምፕ አስተዳደር በኩል እንደ ውጭ ፖሊሲ ጉዳዩ የራሳችን ቢሆንም ግን በዛ በኩል ትልቅ ተስፋ የማደርግበት ነው በእኔ ዝንባሌ።
ምናልባት እንደው በኋላ ላይ ያነሳዋለሁ ከኛ እና ከተለያየ የዲያስፖራ፣ ከኛ ስል እንደ ኢትዮጵያዊ እንደ ሕዝብ ምን ይጠበቃል፣ የዲያስፖራውስ ማህበረሰብ የሚለውን ወደ ኋላ ላይ የምንመጣበት ሆኖ እንግዲህ ምን expect እናደርጋለን? እንደው አሁን እንዳሉት መልካም ነገር ይታያል። ጠቅላይ ሚኒስትሩ በተደጋጋሚ ደጅ ለመጥናት ጥረት አድርገዋል ተብሎ የሚነሳ ነገር አለ። በተለያዩ መገናኛ ብዙኃን እየሰማን ያለ ነው። በዓለ ሲመቱን ለመገኘት ከመጠየቅ ጀምሮ የተለያዩ ሙከራዎችን ያደርጋሉ ተብሎ ይነሳል። እስካሁን ፊት ምንድን ነው ተቀባይነት አላገኙም እና እርስዎ እንዳሉት ምን የተለየ ነገር ይጠብቃሉ? ምን መላምት ማስቀመጥ ይቻላል?
Well፣ እኔ መቼም አንዳንድ ነገር ምንድን ነው መጥፎውንና ጨለማ ሆኖ ከማየት ይልቅ ቀዳዳ ፈልጎ ያንን maximize ማድረግ ጥሩ ነው ባይ ነኝ። እንዳልኩሽ እኔ በእኔ እምነት international relation በተመለከተ ያለኝ አቋም realist ነኝ። ምክንያቱም መንግስታት የራሳቸው ፍላጎት አላቸው። የሚያደርጉት ነገር ሁሉ የራሳቸውን ጥቅም ግምት ውስጥ ባስገባ መሰረት ነው። ስለዚህ እኛም የራሳችንን ጥቅም አስከብረን ለሌላውም ጠቃሚ ሆነን እስከተገኘን ድረስ በዓለም ላይ የሚኖረን ቦታ ሁሉ በዛ የሚወሰን ነው የሚል realistic view ነው ያለኝ በውጭ ጉዳይ ፖሊሲ በኩል to be honest with you። ስለዚህ ያ የእኛን ሁኔታ ይወስነዋል ብዬ ነው። ነገር ግን አሁን ባለው የዓለም አሰላለፍ ውስጥ እና አሜሪካ ከ establishment policy እንግዲህ ከ1948 ጀምሮ ያለውን ብትቆጥሪው ከ50 ዓመት በላይ ነው፣ 67 ዓመት ይደርሳል አይደለም? ከሁለተኛው ዓለም ጦርነት በኋላ ያንን የሚገለብጥ ፖሊሲ ነው ይዘው የመጡት። ስለዚህ በዚህ 50-60 ዓመት ውስጥ ደግሞ ኢትዮጵያ ምንም ሆነ አጠቃላይ የኢትዮጵያን ሕዝብ፣ specific ላይ ደግሞ የአማራ ሕዝብን እየደረሰበት ያለውን በደል ሁሉ ብታየው ከዛ ጊዜ ጀምሮ የሚጠነሰስ ነገር ነው። ኢትዮጵያን ሁሉ ዘልዝሎ ለመግዛት leftist ኦችን ግምት ውስጥ ያስገባ ፖሊሲ ሆኖ በብሔር ብሔረሰብ ሀገሩን ለማዋቀር ሲባል፣ ያ ደግሞ በሀገር ውስጥ glue ሆኖ እና አሟጮ ሁሉም ቦታ የያዘው እና ለሀገር ግንባታ ላይ ትልቅ አስተዋጽኦ አለው የሚባለውን ብዙውን ህዝብ አማራንና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ጠላት አድርጎ እነዚህ አካላት የሌሎችን መብት ሁሉ ገፍተው በሀገሩ ላይ ያልተገባ ቦታ ይዘዋል ተብሎ በእነሱ ላይ ዱላ የበዛበት ዘመን ነው ከ1948። ስለዚህ ያንን ፖሊሲ የሚተው ሲመጣ በሌላ አነጋገር አዲስ ተስፋ ቢያንስ አለ የሚል ነው። ሁለተኛ በተግባር ደግሞ ከሚታየው አንጻር ይሄ ብሪክስ የሚባለው እና በቻይና የሚመራው፣ ቻይና ትልቅ contender ናት በዓለም ላይ አሁን የአሜሪካን ሀያልነት የምትገዳደር ብለው በግልጽ አቋም ይዘዋል። ስለዚህ containing China containment የሚባል ግልጽ ፖሊሲ አላቸው። ስለዚህ ብሪክ ውስጥ ደግሞ አብይ ዘሎ ሄዶ ገብተዋል። በዛ በኩል ሱዳን ውስጥ ያላቸውን interest እንትን እያለ ነው። ከዛም አልፎ ደግሞ በቻይና ገበያ አፍሪካን እያስወረረ ነው። ኢትዮጵያ ደግሞ ትልቅ ገበያ ያለው፣ ትልቅ ታሪክ ያለው፣ በዛ አካባቢ ሰፊ ነው። ስለዚህ against የአብይ መንግስት የሆነ ፖሊሲ እንደሚኖራቸው ገምታለሁ ከ short term interest አንጻር አሁን በምናየው። ሁለተኛ ደግሞ ከ1948 ጀምሮ ያለውን establishment policy በግልጽ በተቃወመ መንገድ መምጣታቸው ያ ደግሞ እኛም የምንቃወመው ነገር ነው። በሌላ ሚዲያ ላይ ተናግሬዋለሁ። ኢትዮጵያን በሁለተኛው የዓለም ጦርነት ጣሊያን ከወረረች ጊዜ ጀምሮና ከዛ ቀደም ብሎ ያለው almost ወደ 100 ዓመት የሚጠጋ ጊዜ እኔ ለአማራ century of humiliation ብዬ ነው define የማደርገው እና ያን reverse የሚያደርግ ነገር ሲመጣ I'm happy ለዛ ማለት ነው።
መልካም፣ እንግዲህ በጎውን እንጠብቃለን። የቤት ስራ መስራት የሚጠበቀው ነው ማለት ነው። እንደው ከዛ ከወጣን እንግዲህ ከዚህ ከዓለም አቀፉ ፖለቲካ ወደ ሀገራችን እንመለስና ዋናውም የተገናኘንበት ጉዳይ እሱ ነው። እግረ መንገድ ነው ያነሳሁት የውጭ ጉዳዩን እንጂ ራሱን ችሎ በደንብ የሚታይና የሚዘረዘር ጉዳይ አለው። ወደ አማራ ፖለቲካ ወይም ደግሞ በቀጥታ ላነሳ የምፈልገው የፋኖን ከዚህ ቀደም እኔ ሚዲያ ላይ ዝርዝር ሀሳቦችን አንስተናል። ሰሞኑንም ከዛም በፊትም ደግሞ በተለያዩ ሚዲያዎች ላይ የሰጧቸውን ማብራሪያዎችም አይቻለሁ፣ ሰምቻለሁ። ያለው ነባራዊ ሀቅና ከዛ ደግሞ ከፖለቲከኞች አንጻር እንዴት ይታያል የሚለውን ከእርሶ አንደበት በተለያየ ጊዜ ሰምተናል። እኔ ግን መጀመሪያ እንደ ወደ ጥያቄዎቼ ከመግባቴ በፊት እንግዲህ almost 2 ዓመት ሊሆነው ጥቂት ወራቶች ነው የቀረው። በተለይ actual የሆነው የጦርነት ሂደት ከተጀመረ በፋኖ ኃይሎችና በመንግስት ታጣቂዎች እንግዲህ መካከል official የሆነ ጦርነት የምንለው ነገር ከተጀመረ 23፣ 21፣ 22 ወር ሆነው ማለት ነው እንግዲህ የሚሆነው ወደ 2 ዓመት ሊጠጋ ነው ማለት ነው። እና ግምገማዎት ከዚህ ቀደም በተለያየ ርዕሰ ጉዳይ ላይ ግምገማ ሰጥቷል፣ በእያንዳንዱ በዕለት ጉዳዮች ላይ። እንደ አጠቃላይ ግን ይሄንን የትግል ሂደት እድገቱን ወይስ ወደ ኋላ መቅረቱን ወይስ ባለበት መቆሙን ምኑ ነው የታዩትና አጠቃላይ ግምገማዎትን ካየን በኋላ አንዳንድ ጥያቄዎችን አነሳለሁ።
አመሰግናለሁ ማሲ። እንግዲህ መጀመሪያ ከአንድን ነገር ስንናገር words matter። ስለዚህ ምንድን ነው መንግስትና ታጣቂዎች የሚለው አገላለጽ ትክክል አይደለም።
የፋኖ ኃይሎች።
No፣ የፋኖ ኃይሎች የአማራ ህዝብ ነው አጠቃላይ። ስለዚህ በአማራ ህዝብ ላይ ነው ጦርነት ያወጀው። አማራ ሆኖ የታጠቀን ሰው ሁሉ አነሳለሁ። ለሚቀጥለውም ይህንን century of humiliation ለማስቀጠል vertical society ስለሆነ demobilize አረጋለሁ፣ demilitarize አረጋለሁ ብሎ ከአማራ ጋር ነው አጠቃላይ ጦርነት የወሰደው። ስለዚህ የአማራ ህዝብ በንቅናቄ ደረጃ ራሱን ለመከላከል የወጣ እንጂ የፖለቲካ ፓርቲ፣ ታጣቂ ምናምን የሚባል የለውም። ፋኖ የሚለውም generic name ነው፣ የወል ስም ነው። የአማራ ህዝብ ራሱ፣ ቤተሰቡ፣ አገሩ አደጋ ላይ በወደቀ ቁጥር for centuries በታሪክ እስከሚታወስ ጊዜ ድረስ አብሮት የሆነ፣ ከደሙ ጋር embedded የሆነ ማህበራዊ ባህል ነው። ስለዚህ ፋኖን ለ Mister X ለ Mister Y የሚሰጥ አይደለም። የአማራ ሕዝብ አጠቃላይ የወል እንዲህ አይነት ነገር ባጋጠመው ጊዜ የሚጠቀስ የወል ማንነት ነው። ንቅናቄውም ህዝባዊ ነው። ጦርነቱም የታወጀው፣ outright ጦርነት የታወጀው በአማራ ላይ እንዳስፈላጊነቱ የትም ቦታ ተብሎ ነው አስቸኳይ ጊዜ አዋጅ እንኳን ሲታወጅ የነበረው። ስለዚህ ይህንን በዛ መልኩ መረዳት ያስፈልጋል ማለት ነው። ስለዚህ ትንተና የሚመነጨው ከዚህ ነው እና አማራን demilitarized ማድረግ፣ dehumanized ማድረግ፣ በተለይም ያኛው ከትግራይ ክልላዊ መንግስት ጋር የነበረው ጦርነት ካለቀ በኋላ manual እየጻፉ አማራን ቁሞ ቀር፣ ሁሉን ነገር የኔ የሚል፣ የድል ሽሚያ ውስጥ የገባ እያሉ ስም ማጥፋት፣ ማዋረድ፣ ሰነድ ጽፈው ሁሉ ማብራሪያ እየተባለ ይሄ ሰነድ የኛ አይደለም የኛ ነው እያሉ፣ እኛ ለመሬት አልተዋጋንም እንደዚህ እንደዚህ የሚሉና አጠቃላይ በሂደት ውስጥ ወደፊት በሚኖረው ነገር የአማራን ሕዝብ ለመሸምቀቅ የተደረገ ነገር ነበረ። ከዛም በኋላ outright የሆነ ጦርነት ታውጆበት ያንን ለመከላከል ሲል self defense የገባበት ጦርነት ነው እና ያን በተመለከተ ትጥቅ አስፈቶ እንዳሉት dehumanized አድርገው ያንን አመለካከታቸውን ለማስቀጠል ተረጋግተው ገዙ ወይ? ከዛም በኋላ በዓለም ደረጃ የተባሉትንና ያደርጉትን ማስፈጸም ቻሉ ወይ? በሌላ አነጋገር ደግሞ ይሄ የአማራ ሕዝብ ንቅናቄ ሲጀምር የነበረበትና አሁን ከአንድ ዓመት በኋላ ያለው አንድ ንቅናቄ በሚለካባቸው መሰረት በህዝብ ግንኙነት ስራው፣ በዲፕሎማሲ ስራው፣ በአጠቃላይ በቀጠናው ባለው መረዳት ላይ፣ ራሱ እንደ ድርጅትና እንደ አደረጃጀት ንቅናቄው በምን ደረጃ ይገኛል፣ በትጥቁ፣ በሰው ኃይሉ፣ በሚዲያ outreach ኡ፣ በዲፕሎማሲው፣ ህዝብን በማነቃነቅና በፖለቲካው እና ከሌሎች ጋርም ባለው ግንኙነት ብዬ በእነዚህ መልኩ ነው የምለካው። በእነዚህ መልኩ ስለካው ደግሞ በጣም በፍጥነት በግራፍ በቁጥር በአንድ በሁለት ላይ የሰው ቁጥር የነበረው ከአንድ አመት በፊት አሁን ከአንድ አመት ተኩል በኋላ ብትይ exponential ነው። እንደውም sharp rise ነው የምታገኘው በዚህ ሂደት ውስጥ ማለት ነው። በመሳሪያ sharp rise ነው የምታደርጊው። በፖለቲካ sharp rise ነው የምታደርጊው። በአደረጃጀት sharp rise ነው የምታገኘው። በዲፕሎማሲ በፊት በነበረበት ሁኔታና ቅድም እንዳልኩሽ ከ1948 ጀምሮ፣ ከሁለተኛው ዓለም ጦርነት ጀምሮ የነበረው ነገር ያንን እየፈነቀለ slow ቢሆንም እንኳን ግራፉ it's rising ነው። So በምንኛውም መለኪያ በብዙ መንገድ እያደገ ነው የሚሄደው እና ይሄ ይገባኛል። በተቃራኒው ደግሞ የሚነሱ ሀሳቦች አሉ። ብዙ ሰው ይሰቃያል፣ ስራ የለም፣ መንግስት ምንም ስራ አይሰራም፣ ትራንስፖርት ችግር ነው፣ በየጊዜው ንብረት ይወድማል፣ ሀብት ይወድማል፣ ሰው ይሞታል። በአሰቃቂ ሁኔታ በእያንዳንዱ ቀን ወጣቶች ይሰዋሉ። በዚህ ሂደት ውስጥ ቶሎ ነገሩ እንዲያልቅና ወደሚፈለገው ተስፋ እንዲሄድ በፍጥነት የመፈለግና perceived የሆነ የመጓጓትና ትግሉ የዘገየ የሚመስለው፣ stalemate የሚመስለው፣ እድገት ያለ የማይመስለው አለ። ያን እንግዲህ ዝም ብሎ emotionally በሚረዳውና ውጤትን በምኞት በሚጠብቀው ነገሮችን empirically objectively የማይረዳ፣ at the same time ደግሞ politically at abstract level የማይገነዘበው፣ the public at large የሚባለው በምኞት ደረጃ ብቻ scientifically ነገሮችን የማይለካ ሰው ነው እንደዛ የሚያየው እንጂ practically ስንነሳ እኮ ማዚ አንድ መንግስት የሚወድቅበት natural process አለው። በአመለካከትም አሸንፈሽው፣ በጦርም አሸንፈሽው፣ በዲፕሎማሲም አሸንፈሽው ነው የሚወድቀው። እንደ የኢትዮጵያ መንግስት ትልቅ መንግስት ነው እና ያንን ለመናድ በአንድ አመት መንግስት ይወድቃል ብሎ የሚያስብ ሰው ካለ ትግል ምንድን ነው፣ ለውጥ ምንድን ነው፣ ፖለቲካ ምንድን ነው የሚለውን በውል ያልተገነዘበ ሰው ብቻ ነው። በዛ ውስጥ እንደዛ አይነት ምኞት ከነበረው ያ ዝም ብሎ ሰዋዊ ምኞት ነው እንጂ scientific የሆነ ለውጥን የመምራት፣ ለውጥን የማደራጀት ትርጉሙ ምን እንደሆነ፣ መንግስትን ማፍረስና ሌላ አመለካከት መተካት የሚፈጀውን natural process ያለመገንዘብ ነው። እና በአንድ አመት ውስጥ መንግስት ይወድቅ ነበረ፣ መውደቅም ነበረበት፣ ዘግይቷል ብሎ የሚያስብ ካለ ያ በ fiction ወይም በመለኮታዊ ስራ ነው። እኔ በኦሪት ዘፍጥረት ላይ ያለውን አንብበሽው እንደሆነ ሰውን በአምሳላችን እንፍጠር አለ።
ሰውንም ፈጠረ፣ ብርሃን ይሁን አለ፣ ብርሃንም ሆነ። ይሄ በመለኮት ነው አይደለም? ብርሃን ይሁን ሲል እና አብይ ውደቅ አለ፣ አብይም ወደቀ ልንል ነው። እንደዛ እንደዛ ያ በመለኮት ነው። ሁለተኛ በ fiction ዓለም ውስጥ የ30 የ40 ዓመቱን ታሪክ ከሆነ ጊዜ በኋላ ሌላ ነገር ተፈጥሮ ታየዋለሽ አይደለም? በልብ ወለድ ታሪክ። እና እውነተኛ የሆነ የለውጥ ሂደትንና ፖለቲካን በሚረዳ መልኩ እንደዛ አይነት ነገር የለም። ሰዎች የሚመኙት ሊሆን የሚችለው አሁን ወይ በመለኮት ወይ በ fiction ነው። የፖለቲካ ትግል ደግሞ ምድራዊ ነው፣ ሳይንሳዊ ነው። የፈጣሪ እርዳታ ቢኖርበትም በእያንዳንዱ ነገር ተሰርቶ የሚወጥና realistic የሆነ ነገር በዛ ደረጃ የሚገነዘብ ሰው ይረዳዋል።
መልካም፣ ማብራሪያዎቹ እንዳሉ ሆኖ ከዚህ ይህን ሀሳብ ሲናገሩ የሚነሳ ጥያቄ የመጀመሪያው ነገር of course እድገቶቹን በዚህ ደረጃ መግለጽ ይቻላል። ግን ወደ ኋላ ያመለሱ፣ የተመለሱ፣ የተጎተቱ ነገሮች አሉ ብለው ደግሞ የሚያነሱ ሰዎች አሉ። ለምሳሌ መጀመሪያ ላይ ጦርነቱም አሁንም ቢሆን ጦርነቱ በአማራ ሕዝብ ላይ የተቃጣውን የህልውና አደጋ እንደ አማራ ሆኖ በንቅናቄ ነው፣ እርሶም ሲገልጹ የአማራ ንቅናቄ ነው ብለው የገለጹት ነገር ወደ ኋላ ተጎትቶ ወደ ክፍለ ሀገር አደረጃጀት መጥቷል። እኔ ክፍለ ሀገር አደረጃጀት ብዬ ልግለጸው እንጂ እንደውም አንዳንዶች ወደ ጎጥ ውስጥ ተመልሶ የመግባት ነገር መጥቷል። እርስ በርስ መጓተት ሆኗል። የማህበራዊ ሚዲያ አጀንዳዎቹንም ሆነ የተለያዩ ራሳቸው የፋኖ አመራሮቹንም ጨምሮ ከፋኖ ፖለቲካ ጋር የተያያዘ አስተያየትም ሀሳብም የሚሰጡ ሰዎች ጎራ ለይተው እርስ በርሳቸው የሚፋተጉበት፣ እርስ በርሳቸው የሚወቃቀሱበት ወቅት ላይ መጥተናል። የክፍለ ሀገር አደረጃጀቶች አንሰው እንደገና ክፍለ ሀገር አደረጃጀቶችም ሁለት፣ ሶስት፣ አራት ቦታ break እያደረጉ መጥተዋል። እርስዎ ወደ አንድ ጠንክረው እንደውም በአደረጃጀት rise, sharp rise አድርገዋል የሚል ትንታኔ ቢሰጡም እንደውም ተመልሶ break እያደረገ ነው ያለው። ስለዚህ እድገቱና ወደኋላ መመለሱ እንዴት ተደርጎ ነው በእርሶ እይታ ይሄ አለ ወይስ የራሱ ናቸው ወይም ደግሞ እንደ አንድ አማራ ወይም ደግሞ እንደ አንድ የፋኖ ትግል ደጋፊ ስለሚሳሱላቸው protection ለመስጠት ነው ወይስ ይሄ ትክክለኛው የፖለቲካ አረዳድና ሌላው ያልተረዳው የቱ ጋር ነው የሚለውን ነጥብ እንደው ቢያነሱት ብዬ ነው።
እኔም ልዩነቱ የሚያርፈው የሚመስለኝ ማዚ I can understand የሰዎችን ስሜት ፖለቲካ
አይ፣ ስሜቱን ሳይሆን fact ኡንም ያነሱትንም fact አብረው እንዲያዩት።
እንደዛም እንዴ ልክ ነሽ ማዚ፣ ፖለቲካ perception ም ጭምር ነው። Reality ም አንድ ነገር አለ እና objectively ነገሮችን በመረዳት ረገድ ከሆነ እና ሳይንሳዊ በሆነ በ team development ውስጥ አንድ ነገር ሊፈጠር የሚችለው stage team development የራሱ natural process አለው። Organization የመፍጠር ሂደት እንደዛ አይነት ሂደት አለው እና ለሰዎች ምቾት እንደማይሰጥ ይሄ ንግግር ያውቃለሁ። ስለምን ሰው perceive የሚያደርገው እንዳልኩሽ በቦምብ እየተደበደበ በእያንዳንዱ ቀኑ ሰው ስቃይ እያረ ዛሬ የሰማሁት Business Insider የሚል ዘገባ ኢትዮጵያ በአፍሪካ በኑሮ ውድነት የመጀመሪያ ደረጃ ላይ ሆናለች የሚል ዜና አይቻለሁ። እንግዲህ በአፍሪካ በዓለምም የመጀመሪያዋ በኑሮ ውድነት ያለች ሀገር ሆነች ማለት ነው። እና በዚህ ውስጥ የሚሰቃይ ህዝብ፣ በዛ ላይ ስራ የለም፣ ምን ያህል ከባድ እንደሆነ ይገባኛል። እና በዛም ረገድ ደግሞ የፋኖችን እንቅስቃሴ መጀመሪያ አካባቢ የነበረውን ያንን breakthrough ሆኖ አጠቃላይ የነበረውን እምርታ እና ያንን የመንግስትን ሂደት ለማዛባት የነበረውን preempt action ዘላቂና የመጨረሻ አድርጎ የማየት ነበር። በዛ momentum ና በዛ ነገር ቶሎ ውጤት የሚያልቅ፣ ምናልባትም በአንድ አመት ተኩል በ2 አመት ሁሉ ነገር ያልቃል ብሎ የማሰብ ነው። ይሄ perceived የሆነ ነገር ነው። ግን ይሄ በእውነታ ስንናገር ደግሞ ያ ይሄንን እውነታቸውን shake ስለሚያደርጋቸው፣ comfort zone ኑን ስለሚያሳጣው ሰው reality ውን ቶሎ መቀበል ይቸገራል ማለት ነው። That's the gap፣ ልዩነቱ ያለው እዛ ላይ ነው። በሰው opinion እና
እኮ reality ው የቱ ነው? Reality ው መጀመሪያ በመጣው breakdown በመጣበት ፍጥነት ወይም ጥሶ የመውጣት ነገር መሄድ አልቻለም፣ መሀል ላይ stuck አድርጎ ወይም ወደ ኋላ ተመልሷል ወይስ normal እድገቱ ነው? የቱ ነው reality ው?
ይሄ እኮ settlement ነው ማዚ፣ settle ትግል mature የማድረግ ሂደት ነው። አሁን የሆነው ነገር እኮ የዛ ጊዜ አሁን በፖለቲካ አስተሳሰቡ እንዴት ነበረ እስቲ የዛን ጊዜ የነበረው? እንግዲህ አገር የሚመራው በፖለቲካ አስተሳሰብ፣ ሰላምና ደህንነትን ለመጠበቅ ከተባለ በትጥቅ አደለ፣ በሚመራበት የፖለቲካ ሌሎችን በማሰባሰብ ሂደቱ፣ በውጭ ግንኙነቱ ነው አንድ ነገር አደገ ወይ አላደገም ወይ የምትዩ፣ ወይም ደግሞ በውስጥ ለውስጥ ባላቸው ግንኙነት አሁን within the ፋኖ organization ኣቸውንም disciplined በማድረግ at the same time ደግሞ regional በሆነው መንገድ horizontally ያላቸው ግንኙነት ምንድን ነው ነው። በቃ factual የሆነው መገምገሚያ ይሄ ነው አደለ? አሁን እስከ ትናንትና ድረስ የምሰማው እኔ ብትን ብሎ የነበረው የጎንደር አደረጃጀት ሁለት ሆነ ነው። አሁን በቃ maximum በጣም
መጀመሪያ እኮ አንድ ነበረ።
አንድ አይደለም።
አንድ ነበረ።
ንቅናቄ
ጎንደር ላይ ያለው የአማራ ፋኖ በአጠቃላይ አንድ ነበረ። ተበትኖ መመለሱን እያደነቁ ነው ማለት ነው።
Structure እየሰራ settlement ነው።
ተበትኖም ቢሆን ተመለሰ በሚለው
ተመለሰ አይደለም፣ settle አረገ ነው። That's right term ማዚ። ይኸውልሽ፣ የሰንሰለት ፈጠረ፣ አደረጃጀት ፈጠረ። ዝሩ የነበረው ንቅናቄ፣ አጠቃላይ የአማራ ሕዝብ ንቅናቄ የነበረው ነገር ቅድም እንዳልኩሽ ስርዓትን ማፍረስና ስርዓትን መገንባት አብረው የሚሄዱ ነገሮች ናቸው። ምናልባት ከሄድሽ ስርዓትን ለማፍረስ የነበረው ጉጉት ስርዓትን መስራትንም የሚጨምር ስለሆነ፣ የስርዓት መስራቱ ደግሞ ሂደት ራሱን የቻለ ስራ ስለሚጠይቅ በዛ መንገድ እነዚህ ሁለት ነገሮች አንድ ላይ አልሄዱም ብሎ honest የሆነ opinion መስጠት ይቻል ይሆናል። ግን በዛ ጊዜ የነበረን የፖለቲካ አመለካከት እና ግልጽ ነው አሁን የምናያቸውን እኔ በብዛት አመራሮች እንደው በጣም visible ሆነው የምናያቸው የፖለቲካ ሰዎች በግልጽ አስረስን አይነት leadership ላይ በደንብ seasoned የሆነ ሰው እና የነበረ በዛን ጊዜ የነበረ ራሳቸውን የሚመሩበት specific የአማራ ጎጃም በጎንደር ሌላም ቦታ ብዙ ልጆች እንዳሉ አውቃለሁ። እኔ እንደው specific አሁን vocal ሆኖ ስለምናየው ብዬ ነው አስረስን የሚጠቅስ እንጂ ሁሉም ቦታ ጎበዝ ጎበዝ ልጆች ችሎታ ያላቸው rising የሆኑ political figures አሉ የትኛውም ቦታ ላይ። ግን የነዛ ሁሉ የህዝብ ግንኙነት ስራ ተመሳሳይነት ኑሮት የሚሰሩትን አውቀው፣ gap ኣቸውን አውቀው፣ ምን ማድረግ እንደሚፈልጉ ሁኔታ ለህዝብ አሁን በሚገልጹበት ደረጃ mature በሆነ ሁኔታ ይገለጽ ነበር በዛን ጊዜ። ያ ማለት governing idea የሆነው የአማራ ፋኖ ንቅናቄ objectives defined እየሆኑ፣ clear እየሆኑ፣ solidified እየሆኑ መጥተዋል ማለት። ይሄ ነው ደግሞ መንግስት ለመሆን የሚያስፈልግ፣ መንግስትን ማፍረስ ብቻ ሳይሆን መንግስትን መስራትም ስለሚጠይቅ ንቅናቄ ማለት። በዚህ ሂደት ውስጥ ወታደራዊ አደረጃጀታቸውን የምናየው ነው። በአጠቃላይ ዝም ብሎ በንቅናቄ ሆኖ ወጣቶች ሁሉ ተሳትፈው በጣም በሁለተኛው ዓለም ጦርነትና በአንደኛው የነበሩ የቁመህ ጠበቀኝ መሳሪያ የነበሩት ትላልቅ መሳሪያዎች ሁሉ እየታጠቁ አደረጃጀቱ ሁሉ መልክ እየያዘ በስርዓት እየሆነ የመጣበት ነገር ነው። እና እነዛ የውስጥ ለውስጥ በነገሮች ላይ friction እኮ መጀመሪያ አንድ ለመሆን እኮ የጋራ ራዕይ ለመፍጠር፣ team ለመፍጠር ክርክር፣ ግጭት፣ friction የመጀመሪያው ነገር ነው። እና ያ መናወጥ ሳይኖር አንድ ነገር evolve ከዛ ውስጥ አያደርግም። ያንን ሂደት እንደ መበታተን አድርግ አሁን ቅድም break እያደረጉ ምናምን ብለሽኛል። Which is not መጀመሪያ አንድ የሆነ ነገር አልነበረም። ቅድም እንዳልኩሽ ዝሩ የሆነ ንቅናቄ ነበረ። ያ በየደረጃው እያደገ ነው እንጂ ሄደ የነበረ የተከፋፈለ ነገር የለም።
አለ እሱማ ነባራዊ ሁኔታውን ይወካል። ለምሳሌ ወሎ ላይ ብንወስድ የአማራ ፋኖ ወሎ አንድ ላይ ነበሩ። ከዛ በኋላ ለሁለት ተከፍለው የአማራ ፋኖ ወሎ እዝና የአማራ ፋኖ በወሎ ተብለው ለየብቻቸው ተካፍለው ነበረ።
አይደለም፣ እንደሱ አይደለም።
እንዴት ነው?
መጀመሪያም አጠቃላይ በነምሬ የሚመራ ኃይል ነበረ። በኋላ እነ ኮሎኔል ነበሩ፣ እነ ኮሎኔል ፋንታው። ኮሎኔል ፋንታው መጀመሪያም ወደዚህም ወደዛም እያለ በዛኛው ቡድንም በዚህኛው ቡድንም እየተጫወተ የነበረ ሰው ነው። ምንም ግልጽ አይደለም። ምንም specific መሆኑን ስለማልወደው ነው እኔ እንጂ የግንባሩ ኮማንድ ፖስት አዛዥ ነው ምንቴስ ተብሎ የሆነ ጊዜ ሁሉ ነበረ። ከዛ በኋላም ደግሞ የሆነ ህዝባዊ ሰራዊት የሚባል ውስጥም ነበረ። ከዛ ደግሞ ከዛ ለቅቄ እንትና ጋር ገባው ተቀላቀልኩ አለ። አሁን ደግሞ የሆነ ነገር ሲሞክሩ እዛኛው ቡድን ውስጥ ገባ። ስለዚህ ይሄ በቅድም እንዳልኩሽ በ storming stage ውስጥ የነበረ ነገር እንጂ እንደዚህ አንድ ተሰርቶ የነበረ ነገር ብትን አላለም። በዛ ሂደት ካየሹ የነምሬ ቡድን ብዙውን ኃይል solidify እያደረገ ወደ አንድ ነገር እየሰበሰበ እስከ ትናንትናዋ ሰዓት ድረስ ሌሎች በዛ ውስጥ ያልተካተቱ የነበሩ ልጆች እነ ድርሳን እና ሌሎችም በዛ ውስጥ እየገቡ ነው ያየሁት። ጎንደር ላይ የምማየው እስከ ትናንትና ድረስ በባየና በሀብት የሚመሩት ሰዎች አንድ ላይ እንደሆኑ፣ ከዛ በኋላ ደግሞ በነደረጀ በኩል የተወሰኑ የቀሩ እንዳሉ፣ ከነዛም ጋር ንግግር እንዳለ፣ ሽማግሌዎችንና ታላላቅ አባት መሪዎችን ሁሉ ከጎናቸው እያሰለፉ መምጣታቸው፣ ይህንን positive ን እንዴት ነው ማናየው? እሺ ተበተነ ጠፋ ብለን ነው ሄደ። ትግል እኮ መጀመሪያ ውጣ ውረድ አለው እኮ። ትግል የተባለበት ምክንያት እንኳን ይህን ህዝባዊ ንቅናቄን አይደለም፣ በሁለት ሰዎች መካከል ያለ ግንኙነት ወይም ደግሞ አንድ ትንሽ የሆነች ቢዝነስ ለመምራት ውጣ ውረድ አለው እኮ፣ ግጭት አለው እኮ፣ natural course አለው።
ስለዚህ ተፈጥሯዊ የሆነ friction ነው ብለን frame ማድረግ እንችላለን።
ተፈጥሯዊ የሆነ friction ነው። ሁለተኛ settlement ነው። ሁለተኛ ነገር ደግሞ ዋናው የምትይዥልኝ መንግስት ማፍረስና መንግስት መስራት አብረው parallel መሄድ ያለባቸው ነገሮች ናቸው። መንግስት ለማፍረስ የነበረው ነገር ያኔ ሁሉንም ቦታ ተቆጣጥረን ስለነበረ በዛ ጊዜ structure የለን፣ እዚህ ያለው command ወታደር የለን፣ ግልጽ የሆነ የፖለቲካና ሁሉም ነገር የሚቆጣጠረው የለንም አይደለም። ያ it was preempt attack ነው።
እርስዎ ግን ይህን ሁሉ ማብራሪያ የሚሰጡት ፋኖ አንድ እንዲሆን ስለማይፈልጉ፣ ያለውን በየቦታው ተከፋፍሎ መቀመጣቸውን ስለሚፈልጉና ትክክለኛ ሂደት ነው ብለው ስለሚያምኑ ነው። የፋኖ አንድነት አያስፈልግም ብለው በተለያዩ ሚዲያዎች ላይ ሰጥተዋል ተብሎ ይታማሉ።
እሱ እንደነገርኩሽ ግማሽ ግማሹን የሚሰማ ሰው ወይም ደግሞ አማርኛ መስማት የማይችል ሰው መሆን አለበት። እንደዛ ካለኝ እኔ ስለ ፋኖ በተደጋጋሚ ተናግሬያለሁ። የምናገረውም አንድ አይነት ነው። አንድ አይነት ነው ማለት
Decentralize ሆኖ መቀጠል አለበት ነው የሚሉት እርሱ።
እኔ እኮ አልፈጠርኩትም ማዚ ይሄን ነገር። እንዳልኩሽ እኔ ለዚህ ነገር ብዙ ነገር በአንድ ሰው expertise ባልሆነበት ነገር እኔ እንደ ፖለቲከኛ የሚጠበቅብኝ
አልፈጠሩትም። ፖለቲከኛ ኖት፣ የትግሉ ደጋፊ ኖት።
አዎ፣ ግን ይኸውልሽ ፖለቲከኛም ሁኜ by training እኔ agricultural engineer ነኝ። ግን military history ን በጣም ብዙ ርቀት ሂጄ ሳወራ ባልዋልኩበት ቦታ ትንሽ ልክ አይደለም። ግን የእኔ ሙያ መሆን የሚገባው vision ያስቀምጣል። እንደ አንድ የፖለቲካ ሰው በኢኮኖሚ ዘርፍም የኢኮኖሚ ባለሙያ የሚለውን መስማት፣ ያንን ግን ለማዳመጥ ለመስማት የሚችል ክፍት አእምሮ እና መረዳት እና ለዛ መረዳት የሚሆን መጠነኛ እውቀት ነው ሊያስፈልገኝ የሚያስፈልገው እንጂ በእያንዳንዱ ነገር ውስጥ የ expert ኡን ቦታ ተክቶ ሲያወራ ልክ አይደለም። ያ culture የጥራዝ ነጠቅነትና የሁሉን ነገር አዋቂነት ያመጣል። ለዛ ስል እጠነቀቃለሁ። To be honest ለዛ ምንድን ነው intellectual humility ነው በራሱ። ማለት ስለ አንድ ነገር ብዙዎች በደከሙበት ነገርና ብዙ በሚያውቁበትና ብዙ ስራን በሚጠይቅ ነገር ላይ አንድ ፖለቲከኛ military history ወይም ደግሞ የ military strategist ሆኖ ብዙ ማውራት ተገቢ አይደለም። ከዛ መንፈስ ካልሆነ በስተቀር፣ ከዛ ትህትና ካልሆነ በስተቀር እኔ የምናገረው ነገር አሁን ለምንገኝበት ለ21ኛው century የትግል አይነት የሚሆን መንግስት በቴክኖሎጂ ብዙ ብልጫ ባለው ጊዜ፣ ሁልጊዜ ቴክኖሎጂ evolve እያደረገ ነው የሚሄድ አይደለም። በአንደኛው ዓለም ጦርነት የነበረው የመሳሪያ አይነት እና በሁለተኛው ዓለም ጦርነት የነበረው የመሳሪያ አይነት የተለያየ ነገር፣ አሁን ደግሞ ያለው ከሁሉም ነገር የረቀቀ ድሮን ሆኖ የትም ቦታ ላይ ሆኖ ማድረግ የሚቻል እና በሮቦት ብሎ መዋጋት የሚቻልበት ዓለም ላይ ተደርሷል። ያ ከሆነ ደግሞ ከመንግስት ጋር የምታደርጊው ትግል ዝም ብሎ formidable የሆነ ኃይልና በዝግታ የሚንቀሳቀስ አንድ ወጥ አደረጃጀት ፈጥረሽ አትችይም። ስለዚህ segmented ሆኖ flexibility ውን ግምት ውስጥ ያስገባ፣ በፍጥነት የሚወስን፣ structure ኡ ለጥቃት የማያጋልጥና ነባራዊ የዓለምን ሁኔታና የትግሉን ሁኔታ፣ የኃይል አሰላለፉን፣ የመሳሪያ ብዛትን፣ ነባራዊ ሁኔታዎችን ግምት ውስጥ ያስገባ structure ይኑር ነው የኔ point። ይሄ ደግሞ በጦር ስልት ውስጥ ብዙ ጊዜ የተባለ፣ እዛው የጦር መሪዎችም መሬት ላይ በሚገባ የሚናገሩትና ትክክለኛ የሆነ አነጋገር ነው። አንድ ቦታ ላይ ውሳኔን centralize ማድረግ ለአደጋም ያጋልጣል፣ ለስለላም ያጋልጣል፣ peer competition ም ይፈጥራል፣ slow የሆነ የውሳኔ አሰጣጥንም ያመጣል፣ ዘመኑን የሚዋጅ አይደለም። ግን speed ን፣ mobility፣ adaptability፣ flexibility ን ግምት ውስጥ ያስገባ structure ለአሁኑ አማራ ላለበት የትግል እንቅስቃሴ የአይነት አደረጃጀት ተጠቃሚ ነው። ትልቅ autonomy ለአካባቢ የጦር መሪዎች መስጠት ትግሉን ውጤታማ ያደርገዋል። Terrain ኡን ያውቁታል። Adaptation ዋና ነገር ነው ለትግል። ፈጥኖ ውሳኔ መስጠት ዋና ነገር ነው። ለተንዛዛ የመንግስትን structure በቆረጣ ውጊያና በደፈጣ ለመምታት ካስፈለገ ፈጣን ውሳኔ መወሰን ያስፈልጋል። ያ ደግሞ ውሳኔ centralized ሳይሆን decentralized መሆን አለበት። ያ ግን በአንድ የጋራ የፖለቲካ አመለካከት፣ በአንድ የሆነ ፋይናንስ፣ በጋራ የሆነ አመራር እና አጠቃላይ የአማራን ትግል መነሻና መድረሻዎች strategic በሆነ ሁኔታ በ grand strategy ደረጃ የተረዳ መሆን አለበት ነው የኔ አስተያየት።
እንደ አንድ የፋኖ ትግል ደጋፊ ነኝ ስላሉ ስለሰማው ነው የተለያየ ማብራሪያዎቹ ላይ። እና እንደ አንድ የፋኖ ትግል ደጋፊ ያሉበትን ሁኔታ justify ለማድረግ የሚያነሱት ሀሳብ ነው ይሄ ወይስ በትክክል መሬት ላይ ያሉት ሰዎች ይሄ አቋም አላቸው? በምንድን ነው ያንንስ የገለጹት? እነሱ ስላቃታቸውና በዚህ የ friction ሂደት ውስጥ ስለሆኑ፣ እርስዎ ደግሞ ፖለቲከኛ ሆኖ ከፖለቲከኛም የፋኖ ትግል ደጋፊ አማራ ስለሆኑ justify እያደረጉ cover እያደረጉላቸው ነው ወይስ በትክክል እነሱ ይሄንን ብለዋል፣ ጽፈዋል፣ ተዘጋጅተው በዚህ ደረጃ ነው እየተንቀሳቀሱ ያለው?
ሁለት ነገር እዚህ ንግግርሽ ላይ፣ አንደኛ እነሱና እኛ የሚባል ነገር ይሄ የህዝብ ንቅናቄ ነው። እኔንም ያገባኛል፣ እኔንም
ያው ጥያቄ እንደ ፖለቲከኛና እንደ አማራ ሆነው justification እየሰጡ፣ አሁን እሱኛው ቅድም ተነጋገርን ተግባባንበትኝ። ፖለቲከኛ ኖት፣ የትግሉ ደጋፊ ኖት፣ አማራ ኖት። እነዚህ ነገሮች ቀድሜ ብያለሁ። So የሆነውን ነገር፣ መሬት ላይ ያለውን ነገር እንደ አንድ ተጽዕኖ ፈጣሪ justify እያደረጉላቸው፣ ያቃታቸውን ነገር cover አድርገው justify እያደረጉ ነው የመጡት። እየተናገሩ ያሉትን ንግግር ሰዎች አድማጮች clear እንዲሆኑ ስለምፈልግ ነው። እዛ ወይስ በትክክል ይሄ ነገር የተጻፈ ታስቦበት ታቅዶ እየተደረገ ያለ ነው ካሉኝ ደግሞ በምን አወቁ እርስዎ? ለህዝቡ በዚህ ደረጃ ተነግሯል address ተደርጓል ወይስ ይመካከራሉ እርስዎ ከፋኖ ጋር?
ወይ እሱን ነው የምልሽ እኮ፣ ይመካከራሉ ምናምን እንደዚህ የሚባለው ነገር የጋራ ትግል ስለሆነና ንቅናቄ ስለሆነ እኔን ሌላ እነሱን ሌላ አድርጎ መሳል ራሱ ትክክል አይደለም። እኔም part of እዛ ውስጥ ነኝ። To that matter አንቺም ከዛ ውስጥ ነሽ ጋዜጠኛ። ስለምን የህልውና ትግል ነው ከተባለ collective የሆነ የህልውና አደጋ ካለብን በአማራ ላይ ከሆነ እኔንም አንቺንም የማይመለከት፣ ምሬን የሚመለከት፣ ባየን የሚመለከት ወይም ደሳለኝን የሚመለከት፣ እኔና አንቺን የማይመለከት የእነሱ የተለየ ነገር የለውም።
Leadership ይመለከተናል ብዬ አላስብም።
Leadership ኡም አጠቃላይ ንቅናቄ ነው። የየራሳችን አስተዋጽኦ ይኖረናል።
አስተዋጽኦአችን በየፈርጃችን ነው።
አዎ፣ እኔና አንቺ እዚህ ቦታ ላይ ስናወራ እንደው ለማውራት ስለፈለግን አይደለም እኮ። ሌላ ጊዜ ላይ ልናውለው የምንችለው፣ ሌላ ህይወታችን ላይ ልናደርገው የምንችለው ነገር አለ። ግን የራሳችን አስተዋጽኦ ስላለውን የምንዳረቀው እዚሁ። So ያ ከሆነ ደግሞ በአንድ ወይም በሌላ መንገድ እኔም እዛው ውስጥ አለሁበት። ምናልባት ሚናዬ እኔ የጠብታ ያህል ትሆናለች። እዛ ከሚሞተው ትናንት እስከ ሞተው ልጅ እስከ ዮሐንስ ድረስ ያለው ጋራ ሲነጻጸር at least እኔ ለጊዜው በህይወቴ አደጋ የለብኝም። በሰላም ሀገር ነው የምኖረው። ከዛ አንጻር የመጀመሪያውን የመጨረሻውን ውሳኔ የህይወትን የመኖርን ነገር ሁሉ ያጡ ወንድሞች ስላሉን እነሱ የሚከፍሉት መስዋዕትነትና እኔ የምከፍለው ሊነጻጸር አይችልም። ግን ለዓላማው አንድነትን በተመለከተ እኔም ከእነሱ ጋር አንድ ነኝ በዓላማው ደረጃ ላይ ስለዚህ ያ ከሆነ ደግሞ እኔም የምናገረው፣ እኔም ጽፈው፣ እኔም ሰጠው አስተያየት ውስጥ ሁሉ እዛ ውስጥ ምን ያህል ተደምጧል ካልሆነ በስተቀር እኔና እነሱ ተብሎ የሚባል አይደለም ነው።
እኔ ጥያቄ
የእኔም ሚና በሌላ አነጋገር እዛ ውስጥ አለ ነው። እንደው በትትና ግን መሪ ነኝ፣ የኔን ነገር ነው ሁሉ ሰው የሚፈጽመው ምናምን ልልሽ አልችልም። አንድ አማራ ስለሆንኩ በፖለቲካ ልምድ እንዳለው ሰው እና የምናገረውንም ደግሞ እንደሚሰማ ሰው፣ የፋኖ መሪዎችም ደግሞ የሚያውቁኝና ጓደኞቼ መሆኑ እንደመኖራቸው ያህል፣ ሲጀመር ጀምሮ ማውቃቸውም ሰዎች እንዳሉት ያህል የኔም ንግግር አስተዋጽኦ አለው። ችግሩ ግን የኔ አሁን ዝም ብሎ አስተያየት መስጠት ወይም እነሱን justify ማድረግ ነው የሚባል ቢሆን ኑሮ ይልቃል መጀመሪያ እንዲህ ይል ነበር። አሁን ይሄን ስህተት ለመሸፈን ሲል ይሄን አለ፣ እዚህ ጋር እንዲህ ሲበላሽበት እንዲህ አለ ቢሆን አንድ ነው። ባለፈውም ቃለ መጠይቃችን ላይ እንደተነጋገርነው ገና ከኢትዮጵያ ሳልመጣ ጀምሮ የምናገረውና እስካሁን የምናገረው አንድ ነው። መሬት ላይ የሚሆነውም ከዛ የተለየ አይደለም። አንዳንዱን ነገር ማገናኘትና justify ማድረግም ተገቢ ስላልሆነ ነው እንጂ ዘመነ ምንድን ነው ባህር ዳር ላይ ተከበበ ሲባል የተናገረውን ንግግር ታስታውሻለሽ? እዚህ ሁለት እግር ያለው አህያ እዛው መንደርህ አለ፣ እኔ ጋ አትምጣ፣ ዘመንን ለመጠበቅ አታድርግ፣ ትግሉ እዛው ባለህበት መንገድ ነው። ሁለት ሶስቱ ነህ እዛው ቦታ ላይ እየተደራጀ ታገል ማለት አሁን ከማወራው ጋር ምን ልዩነት አለው? እስቲ ንገሪኝ። ሲመጡባችሁ ፊት ለፊት አትግጠሙ ሂዱ እያለ ሺ ጊዜ የሚናገረው ምንድን ነው? ክበቧቸው፣ ቦታ አስጥሏቸው። ምን ይሄ ምንድን ነው ታዲያ? Terrain ኑን adaptability ማለት ምንድን ነው? Flexibility ማለት በእንግሊዝኛ ካወራሁት ካልሆነ በስተቀር ስበህ ዋጠው ማለት ምንድን ነው? ይሄ እሺ እኮ double envelope and envelope strategy እየተባለ Blitzkrieg ተብሎ በሁለተኛው ዓለም ጦርነት የጀርመን ናዚዎች ሲጠቀሙበት የነበረ እኮ ነው። ስበህ ነቀው ማለት ምንድን ነው? ከሌሎች ጋር እየተነጋገሩ የሚያደርጉትን ነገር የተለያየ ቦታ እና ይሄ እንግዲህ ምልሽ በምንም አይነት እኔ የምናገረውና ዘመነ የሚናገረው ምንም ልዩነት ከሌለው ሲጀመር ጀምሮ ያለ ከሆነ ደሞስ ጭንቀቱ ምንድን ነው? ተመሳሳይ ነው ወይ ካልሆነ በስተቀር ማዚ እውነቱን እንነጋገር። ያንን theorize ማድረግ abstract ላይ ሰጡት ይችላል።
ጥያቄን በቀጥታ ይመልሱልኝ ኢንጂነር። እኔ ጠየቅኩት የራስዎት አስተሳሰብ ሆኖ justify ሊያደርጉላቸው ፈልገው ነው ወይስ እርስዎ ከሚያዩት፣ ከሚሰሙት ወይም ደግሞ ከተጻፈ ነገራቸው የተቀዳ ማብራሪያ ነው የሚሰጡት ነው የኔ ጥያቄ እንጂ እርስዎ contribution የሎትም። ሁላችንም የዚህ ትግል አካል ነን። አካል አለመሆን አንችልም። እንደተባለው የህልውና threat ኡ በእያንዳንዳችን ላይ ስላለ፣ በየቤታችን ስለሆነ ማለት ነው። በር ላይ ሆነን የምንመጻደቅበት ትግል አይደለም። So ከዛ አንጻር ስለዚህ ከተለያየ ጊዜ ከፋኖች ንግግርም አስተሳሰብም ተግባራዊ ሂደትም ተነስተው ነው እዚህ conclusion ላይ ደረሱት ብለን እንውሰደው።
እኔ በተግባር የተነገረውን እኮ ውሰድ። አንድ ጤነኛ የሆነ ሰውና መረዳት የሚፈልግ ሰው ነገሮችን እንደው ወደ ኋላ ሂዶ እንዲያይ እድል ሰጠሁት እኮ። ጦርነቱ መጀመሪያውኑ ያኔ breakthrough ሲያደርግ እና ሲጀመር አካባቢ ዘመነ declare ያደረገውን ንግግር ነገርኩሽ። እንግዲህ ዘመነ ወታደርም ጭምር ነው። በግልጽ እንነጋገር ከተባለ 10 ምናምን ዓመት በሙሉ ኤርትራ ሁሉ የነበረ ሰው ነው አይደለም? የማንበብና ትምህርት የመቀበል ችሎታ ያለው ሰው ነው። እሱ የተናገረውና አሁን እኔ የምናገረው አንድ አይነት ከሆነ ምንድን ነው የምትይኝ ታዲያ? ለዚህ ምን ማብራሪያ ያስፈልገኛል? ይሄን ደግሞ ትግል እዛው ሰፈርህ አካባቢ ያለ ሁለት እግር ያለው አሳማ አለ፣ እዛው አድርግ፣ አንድም ሁለትም እየሆንክ እዛው ተደራጅ። That's called centralization። Decentralization ማለት ይሄ ነው። ምንድን ነው ሲመጣ ፊት ለፊት አትግጠም ካለ mobility ን፣ adaptability ን፣ flexibility ን ግምት ውስጥ አስገቡ። ስበህ ነቀው፣ አስገብተህ ክበበው ሲባል ምንድን ነው? Envelopment እና envelopment እያሉ የሚጠሩት ኢራቅ ላይ ሁሉ አሜሪካኖች ሲጠቀሙበት የነበረ ትግል ነው። ራቅ ብለንም ካየነው ይሄ ምንድን ነው ካርቴጅ የሚባል North Africa ላይ ያለ አንድ የስልጣኔና የቅኝ ግዛት እንትኖች በባህር ላይ ንግድ ያደገ የከተማ ስልጣኔ empire ነበረ እና እዛ ውስጥ የሚወጣ ከ Roman Empire ጋር ሲታገል ይጠቀምበት የነበረ ስልት ነው። እሱም እንደዚህ ሀኒባል የሚባለው ጀነራል he was military genius እና ይሄንን አስገብቶና አንቆ መምታትን ሲጠቀሙበት የነበረ ነው። እና ዘመነም ደጋግሞ ይሄንን ነገር ሲናገር ከሰማሁ፣ በትግል ሂደት መመሪያ ሲሰጥ መጀመሪያም ትግሉን declare ሲያደርጉ ካየው ያ ነው ብዬ theorize አረገዋለሁ። ያም appropriate የሆነ ትግል ነው ብያለሁ። ቅርብ ጊዜም ምሬ ወዳጁ ይህንኑ ነገር ሲናገር ሰምቻለሁ። ምን የአዲስ አበባ ሕዝብ እኛ እስከምንመጣልህ ሞተ ነው ወይ የምጠብቀን? የራስህን አስተዋጽኦ አታደርግም ወይ? ትግሎ ያልቃል፣ ግን ዛሬ ነው ነገ ነው ብለን አንልም፣ ትግል ነውና። ስለዚህ ባለህበት ቦታ አንድ ቦምብ አተህ ነው ወይ የምትችለውን አታደርግም ወይ? እኛን ነው ወይ ቁመህ የምትጠብቀው ነጻ ልናወጣ ሲሉ የነጻ አውጪ ትግል እንዳልሆነ፣ movement እንደሆነ፣ ሁሉም በያለበት ቦታ የራሱን ነገር ማድረግ እንዳለበት በግልጽ አድርጓል። እንግዲህ ጎላ ብለው ሲናገሩ ከምሰማቸው ስለሆነ ነው ምሬንም ዘመነንም ደጋግሜ እንጂ የሁሉም አይነት የትግሉን ነገር መልሶ military strategy ያጠና ሰው ቢያየው theorize የሚያደርገው እየሆነ ያለው ነገር ያ ነው። ስለዚህ አንዳንድ የፋኖ ልጆች ትግሉ ብቻ ዋናው ዓላማቸው ሆኖ at strategic level theorize ባያደረጉት necessarily የትግሉ ስልት ያ አይደለም ማለት አይደለም። ማዚ at the same time ደግሞ መሪዎቻቸውና የሚያውቁ ሰዎች እና በአደባባይ የሚናገሩ ሰዎች ከመጀመሪያ ጀምሮ እስካሁኗም ሰዓት ድረስ ባለበት እየተናገሩት ስለሆነ እኔ በኋላ ላይ መጥቼ theorize ማድረግ እነሱ ካደረጉት በኋላ ብናገር አንድ ነገር ነው። ግን ከመነገሩ በፊት እስካሁንም ድረስ የምናገረው ነገር አንድና ያው ስለሆነ እንደው ዝም ብሎ ነው ማለትም አይቻልም። At the same time እኔ የነሱ የትግልን ስልት መጨረሻ ላይ የምናገር ሳይሆን እትግሉ ውስጥ መሆኔን ደግሞ መዘንጋት ባይዘነጉት ጥሩ ነው። እኔም ራሴ የህልውና ትግል ሊያጋጠመኝ ሰው ነኝ ብዬ ለትግሉ የራሴን አስተዋጽኦ የማደርግ ስለሆነ የኔንም ንግግር ከዛ ውስጥ ለምን አስገብተው አያዩትም? ለምን የኔን ንግግር ይነጥሉታል? ከዛ አደለ? አስረስም የፖለቲካ ዘርፍ ኃላፊው ከሆነ ምንም መሬት ላይ ቢሆንም ፖለቲካ ነው የሚናገረው አደለ? ያን ካሉ እኔ የምናገረውን ስለምንድን ነው የማይሰሙት? እኔ አማራ አይደለሁም? እኔ ትግሉ አይመለከተኝም? ወይስ ደግሞ የህልውና ትግል አይደለም ብለው ነው የሚያምኑት? ለምን ይነጣጥሉታል? ለምን dichotomy ይፈጥሩለታል? To start with ሲሰቡ effect ኡ ያን ያህል ነው ብሎ መከራከር ይቻል ይሆናል። የይልቃል ንግግር አድማጭ የለውም ወይም የእሱን ንግግር value አያረጉም ካሉ ደግሞ በእኔ ንግግርና በሚሰሩት መካከል conflict ወይም አንድ አለመሆን ካለ ያንን መነጋገር እንችላለን። ግን ያን እስካሁን አላይም።
እሺ፣ በዚህ ጉዳይ አንድ የመጨረሻ ጥያቄ አንስቼ ልለፍ። መነገርም መደመጥም ያለበት ገቢ ነገር ነው። Decentralization ኑ ታስቦበት የተደረገ በያሉበት እንግዲህ መሪዎቹም ተናገሩ አስተላለፉ ካሉትና ከግንዛቤዎች ሁኔታዎችን ከመገንዘብ ያንን ደግሞ politically ከመግለጽ አኳያ ይሄንን ካሉ decentralization ኑ በዛ አሁን በተለያየ ጊዜ ደግሞ የፋኖ መሪዎች ወደ አንድነት ለመምጣት በጋራ centralize ለማድረግ ጥረት እያደረጉ እንደሆነ፣ የእሱ ደግሞ የድምር ውጤቶች የምንላቸው ወይም ሂደት የምንላቸው፣ ለምሳሌ ቅድም እርሶም የገለጹት በጎንደር በኩል ያለው ኃይል ወደ አንድ ለመምጣት፣ በሸዋ በኩል፣ በወሎ በኩል እንደዚህ ከተበታተነ ወደ ሁለት፣ ወደ ሶስት፣ ወደ አንድ፣ ወደ እንደዚህ ለመምጣት የሚደረገው ጥረት አስፈላጊ ነው ብለው እየመጣን ነው። ሰውን በጣም demand ያደርጋል። በተለያየ ሁኔታ ፖለቲካ active የሆነውም political active ያልሆነውም ሰው አንድነቱን demand ያደርጋል። በጋራ leadership እንዲመጣ፣ ፖለቲካዊና ወታደራዊ leadership በጋራ እንዲሆንና የእርሶ ትንታኔ ወይም እንደው አቋም ማለት ስላልፈለግኩ ነው። አያስፈልግም ይሄ አንድነቱ እዛው ባለበት በ decentralize በሆነው መልኩ ነው መቀጠል ያለበት ነው ወይስ ጊዜውን ጠብቆ መምጣት አለበት፣ እንዲመጣ መሰራት አለበት ነው የእርስዎ ትንታኔ?
የለ፣ ሁለቱም ጋር እኔ ምንድን ነው ወይ እኔ ራሴን ለመግለጽ እንደው ጎበዝ communicator አይደለሁም መሰለኝ ማዜ፣ በተደጋጋሚ ሁሉም ቦታ ላይ ነው ይህንን ነገር የምጠየቅ። እኔ አንድ አይሁኑ ሳይሆን አንድ ይሁኑ ሁልጊዜ ነው ጥያቄ። በቃ በቴሌቪዥን ላይ የትኛው ሚዲያ ላይ በወጣሁ ጊዜ ሁሉ የፋኖች አንድ አይነት አደረጃጀት መፍጠር የግድና በተቻለም ፍጥነት መሰራት ያለበት እንደሆነ ሁልጊዜ ነው የምናገረው። ነገር ግን የ structure ሞዴሉ ምን ይሁን ነው። Different structures አሉ አይደለም? የተለያየ ነገር ለማደራጀት ሲፈለግ የውሳኔ አሰጣጡን በተመለከተ የሚፈጠረው platform ምን አይነት ይዘት ቢኖረው አሁን የበለጠ የበፊት ድክመታችን ሳያጋልጠን፣ የፖለቲካ ባህላችን ጉዳት ሳያደርስብን፣ የመንግስት የኃይል የበላይነት ጉዳት ሳያደርስብን፣ አካባቢያዊነትንና ሽኩቻንም ባስቀረ መልኩ የሚፈጠረው አደረጃጀት ምን አይነት ሞዴል ይኑረው ነው። በቃ የአንድነቱ structure ምን ይሁን ነው። ልክ በአስተዳደር ውስጥ ባለ ነገር አሁን centralized የሆነ አህዳዊ መንግስት አለ፣ ፌዴራል የሆነ አወቃቀር አለ አይደለም? ሁለት አይነት ምናየው የፌዴራል አወቃቀር ለ region ኦች እና ለበታች ስልጣኖች power ን decentralized እያደረገ ታች ድረስ የሚወሰን፣ ነገር ግን የፌዴራል መንግስቱ የሚወስናቸው ውሳኔ በውጭ ጉዳይ ላይ፣ በ currency በገንዘብ ህትመት ላይ፣ የተወሰኑ ታክሶችን እና military ን በተመለከተ ነው። ሌሎችን ግን local የሆኑ የታክስ ስርዓቶችን፣ አካባቢን ማስተዳደርን፣ የዕለት በዕለት የሰዎችን ሰላምና ደህንነት የመጠበቅን ወዘተ ወዘተ የመሳሰሉትን እታች ያሉት እንዲወስኑ የሚያደርግ ልክ በመንግስት አይነትም እንኳ አወቃቀር ይሄ አለ። አሁንም ቢሆን በፋኖ ላይ የሚፈጠረው አደረጃጀት አካባቢያዊ autonomous መስጠቱ አሁን ለምንገኝበት ሁኔታ risk ን diversify ያደርጋል። ቅድም እንዳልኩሽ፣ ሁለተኛ ለመገናኘትም ምቹ አይደለም። ቴክኖሎጂም ትልቅ ስለሆነ ለገዢዎች የበላይነት ስላለ risk ን ይቀንሳል። አካባቢያዊ ፉክክርንም ይቀንሳል። ሁለተኛ speed እና adaptability የሚባለውን terrain ኑን የአካባቢው ልጆች፣ የጎንደር ልጆች የጎንደርን ተራራ በሚገባ ያውቁታል። ደቡብ ጎንደር አካባቢ አሁን ጉና ተራራ ላይ በተደጋጋሚ ይደረጋል አይደል? እዛ ተራራ ላይ ሁልጊዜ የሚያደርጉ ልጆች ድል ያገኛሉ። ያንን መካከል ላይ ተወስኖ ያ እየተንዛዛዛ ጉና ለሚደረገው ተራራ centralized የሆነ ውሳኔ ቢያስፈልገው በተባለው ፍጥነት የተባለውን ድል ማግኘት አይችልም። ስለዚህ terrain ኑንና landscape ኡን የሚያውቁት፣ በፍጥነት ወስነው ቶሎ መረጃ እንደደረሳቸው የሚያደርጉ ልጆች flexibility ና mobility የተንዛዛውን የመንግስትን ቢሮክራሲያዊ ውሳኔ በቆረጣና በደፈጣ ለመምታት ያ እድል ይሰጣቸዋል። ስለዚህ regional autonomy አሁን ለምንገኝበት የትግል አይነት ጠቃሚ ነው። ያ regional autonomy ደግሞ ሌላ loose የሆነ የጋራ structure መፍጠር አለባቸው ተሰባስበው። አየሽው አይደለም? ስለዚህ ይሄ structure loose የሆነ፣ የሁሉንም አንድ ቦታ ስልጣን የማይጠቀልል፣ አካባቢ ሽኩቻንም የሚቀንስ፣ risk ንም የሚቀንስ፣ ወታደራዊ ውሳኔንና ማጥቃትንም የሚጠቅም ይህን አይነት structural model ይጠቀሙ ነው። አንድ ይሁኑ። አንድ ሲሆኑ ደግሞ የሚፈጥሩት structure ይሄ ይሁን። ሁለተኛ፣ እስከ ዛሬ ድረስ ባለን የፖለቲካ ባህል ደግሞ መገፋፋት፣ ሁሉም ሰው ዘውድ ይዞ የመዞር፣ ያችን አንድ ቦታ የመፈለግ ምናምን ነገር አለ። ይህ ባህላችን ነው። የፖለቲካ 50 ዓመት አልፎታል የኢትዮጵያ ፖለቲካ ከተጀመረ፣ ግን አንድ term የምርጫ ዘመን እንኳን የቀጠለ ድርጅት የለንም እስከዛሬ። ሚዲያውንም ብትወስጂ ሲሰባበር ሲሰባበር ሲሰባበር፣ ሰውንም በየቦታው ሲገለባበት ሲገለባበት፣ ይሄ ከሆነ ይሄ አደጋ መጥቶ ደግሞ ይሄንን ትልቅ እድል ያገኘ፣ እኔ ስገልጸው አንዳንድ ሰዎች ብዙ ደስ የማይላቸው ይሆናል። በኢትዮጵያ ታሪክ በዚህ ደረጃ የፈጠነ ንቅናቄና በጦርነትና በጠመንጃ የታገዘ ህዝባዊ እምቢተኝነት ኑሮን አያውቅም። ስለዚህ ይሄንን ታሪካዊ የሆነ ነገር እንዳያመልጠን ካሰብን ደግሞ ከዚህ በፊት ከሰራነው ስህተት መማር አለብን። ሰው ማለት ደግሞ ከባለፈው ነገር የሚማር ነው። ተመሳሳይ mistake የሚሰራ ሰው እኔ እንጃ ምን ሊባል እንደሚችል፣ stupidity ነው የሚለው። በቃ አንድን ነገር በተደጋጋሚ መስራትና የተለየ ውጤት መጠበቅ madness ነው የሚለው አይደለ አልበርት አንስታይን። እኛም እንደዛ ከሆን ለምንድን ነው ካለፈው ድክመት ተምሬ ዛሬ እንደሌለ አድርጌ እዚህ ያለው ሰው ብትንትን ብሎ ፋኖዎች አንድ ካልሆኑ ይላል። ሶስት ሰው እኮ እዚህ የሚነጋገርና በአግባቡ 3 ቀን ስብሰባ በሰላም የሚያደርግ ሰው፣ ያ ከሆነ ደግሞ የሚፈጠረው ድርጅት ያንን ባህሪያችንን ግምት ውስጥ ያስገባና መልሰን እዛው አዙሪት ውስጥ ገብተን እንዳንወድቅ የሚያደርገን አደረጃጀት ስልት ይኑረን ነው የኔ ሀሳብ።
መልካም፣ ወደ ሌላው ጥያቄ ልለፍና እንዲሁ የፋኖን ግምገማ ከአንድነት አኳያ ከ structure ካየን፣ ከውጤት አኳያ ስንገመግመው፣ ከውጤት መጀመሪያ መነሻዎቹን ሲገልጹ ስለነበረ ከውጤት አኳያ የተከፈለው ዋጋ በጣም ከባድ ነው። በየቀኑ ዋጋ የሚከፈልበት ትግል ነው። ራሳቸው ተዋጊዎቹ ብቻ ሳይሆኑ እያንዳንዱ ሰው በየቤቱ ዋጋ የሚከፍልበት፣ አማራ ሆኖ ስለተገኘ ብቻ በስጋት የሚታይበት፣ የትኛውም ቦታ ላይ ጦርነት ያለበትም የሌለበትም ቦታ ላይ ያለው አማራ ዋጋ እየከፈለበት ያለው የትግል ሂደት ነው ያለና ከውጤት አኳያ ሲመዘን ምን እንዴት ነው የሚገልጹት?
እኔ እንግዲህ ቅድም እንደነገርኩሽ የፖለቲካ ትግል አንዳንድ abstract የሆነ ነገርም ስላለው ፖለቲካ perception ም አለበት። ያ ስለሆነ ለሰዎች ማስረዳት እና የሰዎችን ስሜት መያዝ አቅቶን ይሆን ይሆናል። ግን በውጤት ደረጃ ሳየው ቅድም እንዳልኩሽ በኢትዮጵያ ታሪክ በአንድ አመት ተኩል ውስጥ እንዲህ አይነት ትልቅ ንቅናቄ ተፈጥሮ ማያውቅም። ትልቅም ድል ነው። ግን መስዋዕትነት እየተከፈለ ነው። At the same time ደግሞ ሌላ ምርጫ የለም። ተስፋ በመቁረጥ ውጤት አልመጣም እንደዚህ ነው በማለት የሚደረግ ነገር የለም። ሁለተኛ ነገር ደግሞ አንድ ድክመት የማየው እየረሳ ነው ህዝባዊ ንቅናቄ መሆኑንና የጋራ ጉዳይ መሆኑን አይተን ልክ የተወሰኑ መሪዎችን ድክመትና ጥንካሬ በማውራት ነገሩ ሁሉ በእነሱ ዙሪያ እንዲያልቅልን የመፈለግ አዝማሚያ አለ። የአማራ ህዝብ ቁጥር ስንት ነው? ያለው የገንዘብ አቅም ስንት ነው? ማድረግ የሚችለው ያላደረገው ምንድን ነው ስትይኝ፣ ይህ እነዛን ልጆች ሺህ ጊዜ ድክመትና ጥንካሬ ከማውራት 50 ሚሊዮን ህዝብ የት ነው ያለው? ይህንን መከራ በአጭር ጊዜ ለማስቀረት ባለው የገንዘብ ኃይል ልክ እየተንቀሳቀሰ ነው። በመጣው አደጋ ልክ እየተንቀሳቀሰ ነው። ያንን risk ወስዶ ቶሎ ጥርሱን ነክሶ ለመለወጥ እያተ አይደለም። ስለዚህ ያ ከሆነ ደግሞ በእያንዳንዳችን ውስጥ በድርጅት መሪነት ገና ከመሬት ተነስተው ድርጅት እየፈጠሩ ያሉ ሰዎች ያላቸውን ድክመት ሺ ጊዜ ከማወራ ይልቅ ይሄ ልምድ አለኝና ችሎታ አለኝ ገንዘብ አለኝ የሚለው ሰው ሊያደርገው የሚችለው ብዙ ነገር አለ።
እኔ የምናገረውን ነገርና እኔ በራሴ ጊዜ ወስኜ የማደርገውን ነገር ለማድረግ ሌላው ሰው ምን ይገደዋል? ወይም ደግሞ ከፈለገ ህዝባዊ ንቅናቄ ነው፣ እዛ ሄዶ ለመታገል ማን ይከለክለዋል? 10 ጊዜ ምሬ እንዲህ አድርጎኝ፣ ሀብቴ እንዲህ አድርጎኝ፣ ደሳለኝ ወይም ዘመነ እንዲህ አድርጎኝ እያሉ ከማውራት እነሱ እኮ ምንም የተለየ እንትን የላቸውም። በቃ ከኛ የበለጠ ለነገሩ extraordinary courage ስላላቸው ያንን ህይወታቸውን አደጋ ላይ ወስደው ገቡበት እንጂ የተለየ ነገር አላደረግላቸውም። በፈቃደኝነት የገቡበት ነው። ስለዚህ ለሁላችንም በጣም በፈቃደኝነትና በክብር የማድረግ መብት አለን። እነሱን መውቀስ ሳያስፈልገን ማድረግ የሚችል ሰው ማድረግ አለበት። እና የድርጅት ፖለቲካ አድርጎ እነሱ ጋር መነዛነዝና ጠዋት ማታ በሂደቱ ስራ ሲሰራ ችግር ይፈጠራል። በድርጅት ውስጥ ችግር አለ፣ እናውቀዋለን። አንድ ድርጅት መርቶ ወደ እንትን ነገር ሲሄድ ምንም ይሄ መንግስትም ሆነ ግለሰብም ድርጅትም ከመላእክት ወገን አይደለም።
ኢንጂነር ግን እዚህ ጋር ላቋርጦትና ጥሩ ነጥብ ስላነሱ በዛው አብራርተውት እንዲያልፉ ብዬ ነው ተመልሼ ከምመጣ። ለአንድ ሌላ ሚዲያ ላይም በደንብ አብራርተውት ሰምቻለሁ። እንደው ለሮሃ ተመልካቾችም እንደው በድጋሚ አያይዘው እንዲያብራሩት በማለት ነው እንጂ ለእኔ በአግባቡ ተመልሶልኛል እዛ ላይ። እና የአማራ ሕዝብ በተጋረጠበት የህልውና ስጋት ደረጃ ወይም ደግሞ በቃ ሊጠፋ ያለ ሕዝብ መሆኑን የተረዳ የተነቃነቀ ትውልድ ተፈጥሯል። በቃኝ ብሎ የወጣ ትውልድ ተፈጥሯል። ግን በቁጥሩ ደረጃ፣ በአቅሙ ደረጃ፣ በገንዘብም በጉልበትም በእያንዳንዱ በአስተሳሰብም ባለው አቅም ደረጃ አልታገለም። ጥቂቶች የሚወቀሱበት፣ ጥቂቶች የሚወደሱበት ትግል ሆኗል። ይሄ ትግል ድል ሲመጣ ወይም ደግሞ ያልተጠበቀው አይነት breakthrough ሲኖር ጥቂቶች የሚሞገሱበት፣ ጥቂቶች ደግሞ በለፉት ነገር ድክመት ውስጥ ሲገቡ የሚወቀሱበት ትግል ሆኗል። ይሄ ነገር እውነት ለመናገር የህልውናው ስጋት በትክክል address ስላልተደረገ ነው? ህዝቡ ላይ awareness ስላልተፈጠረ ነው? ስላልገባው ነው? ስላልነቃ ነው? ምንድን ነው ምክንያቱስ? እንደገናስ ደግሞ እስከ መቼ ነው እንደዚህ የሚቀጥለው? Solution መፍትሄ አለው ወይ ይሄ ነገር? በዛው አያይዘው እንዲያነሱትና critical የሆነ ሀሳብም ስለሆነ።
እውነት ነው ማዚ፣ በጣም ጥሩ ነገር ነው ያነሳሽ እና አንዳንዴም በጣም ይገርመኛልም። እኔ እውነቱን ስነግርሽ ደግሞ እኔ በግሌ እንደው በአንድ ነገር ቶሎ የምደሰትም ሰው አይደለሁም፣ ቶሎም ተስፋ የምቆርጥ አይደለሁም ብዬ ነው ለራሴን የምገልጸው። ግን በአማራው በኩል ላይ ያለው መደንዘዝ እና መዘናጋት ግን በጣም የሚያደክመኛል። At the same time ደግሞ ያስፈራኛል፣ በጣም ያስፈራኛል። ከቅርብ ጊዜ ወዲህም ዝንባሌም ባይሆንም እንኳን አሁን አሁን ላይ የ military ታሪክ እና ሁኔታዎችን አንዳንድ ነገር ማንበብ ጀምሬያለሁ በግልጽ ስነግርሽ። እና እነዛን ነገሮች ሁሉ ሳያቸው አንዳንድ ጊዜ እንደውም ለእኛ የተጻፈ ሁሉ እየመሰለኝ እስከምንደነግጥ ድረስ የማያቸው ነገሮች አሉኝ። እና በጊዜ ሂደት አንድ ማህበረሰብ እንዴት ሊጠፋ እንደሚችል እና ያ ደግሞ የሚመነጨው በአጥቂዎቹ በኩል ያለውን ስነ ልቦና በአግባቡ ካለመረዳት ወይም ደግሞ ለእኛ አይደርስብንም ማለት፣ ለረዥም ጊዜ በስልጣኔም በባህልም በቋንቋም የተሻልኩ ሁኜ ከተገኘሁ ያ ነገር እኔ ጋር በፍጹም አይመጣም ብሎ በመዘናጋት እንደሆነ እና ብዙ empire ኦች፣ ብዙ የከተማ ስልጣኔዎች፣ ብዙ ባህሎች፣ ብዙ ብሔረሰቦች እንደጠፉ በብዙ ቦታ ላይ ተጠቅሶ እያየሁት ስመጣ አሁን የአዲስ አበባ ሕዝብ ላይ የማየው መደንዘዝ ይደንቀኛል። በግልጽ 81% non ኦሮሞ በሆነ ማህበረሰብ ውስጥ የፖለቲካ ቡድኖች ተነስተው ይሄ ህዝብ ያፈራውን ሀብት፣ የመሰረተውን ባህል፣ ያለበትን ቦታ፣ አዲስ አበባ ማለት እንግዲህ ያፈራው ህዝብ፣ ባህሉ፣ ቋንቋው፣ እምነቱ፣ አጠቃላይ ያ ህዝብ የፈጠረው socio economic እና cultural ሁኔታ ማለት ነው አይደለም። ይሄንን ግን አጠፋሃለሁ ወይም የኔ ነህ ተብሎ በአደባባይ በመንግስት እየተነገረ ነው። ሰበርን ቦታ ሰበር ናቸው የሚታይ የሆነ ሁኔታ እየተደረገ ነው። ይህንን ግን ዝም ብሎ ያየዋል። 20 ሚሊየን የነበረ በ Byzantine Empire ጊዜ የነበረ አሁን ኢስታንቡል የሚባለውን አካባቢና ኮንስታንቲኖፕል የሚባል ንጉስ የነበረበት ጊዜ ላይ 20 ሚሊዮን የሆነ የግሪክ ኦርቶዶክስ ክርስቲያን አሁን የለም። አሁን የለም፣ literally የለም።
የቤተ ክርስቲያኖች መስጊድ ሆነዋል። 20 ሚሊዮን። ይሄ የቅርብ ታሪክ ነው። በ1453 የሆነ ነገር ነው። በጊዜ ሂደት በስምንተኛው ጀምሮ የ Ottoman Empire እየመጣ በሄደ ጊዜ ክፍለ ዘመን ከዛ በኋላ በ1453 wipe out ነው የሆነው በሙሉ። ይህንን በዓለም ላይ ቅርብ ጊዜ የተደረገ ነገር ነው። የተለያየ ቦታ ላይ ቅድም እንዳልኩሽ ብዙ ነገር መጥቀስ ብዙ በልዩ ሁኔታ ባላጠናሁት ነገር ላይ ለእኔ ደስታ ስለማይሰጠኝ እንጂ ከዛ በላይ ሊገለጽ የሚችል አስደንጋጭ ሁኔታዎች አሉ። እኛ ሀገር ግን በአደባባይ ብናባረራቸው ተመልሰው ይመጣሉ ተብሎ እዛው ንብረታቸውም ሰዎችም እንዲያልቁ እየተቃጠለ እያየ ምንም አይደለም ብሎ የሚያልፍ ሰው አለ። 50 ሚሊዮን ህዝብ ያ ሁሉ ቴክኖሎጂ፣ ጦርነት፣ ባህል፣ ሀብት ኑሮት ግን ምንም ምሬን ሲሳደብ፣ ዘመንን ሲሳደብ ወይም እሱ ብቻ ነጻ እንዲያወጣው የሚፈልግ ሰው አለ። አዲስ አበባ ህዝብ ወደ 10 ሚሊዮን የሚጠጋ ህዝብ የሁሉ አደጋ ሆኖበት ዝም ብሎ ተቀምጧል። እና ይሄ ለእኔ ያስደነግጠኛል። ምክንያቱም መጥፋት የተለመደ እንደሆነ ስለማቅ ቅድም እንዳልኩሽ ኮርቴጅ የሚባለው የባህር ዳር የንግድ ስልጣኔ ቦታ አሁን ቱኒዚያ የሚባለው አካባቢ የነበረ በሮማ Empire completely ነው wipe out የሆነው completely። እና እንዲህ አይነት ነገሮች እንደሚከሰቱ እኔ እንደው ምልሽ theory አይደለም እኮ በተግባር ሆነ በተግባር ሆነ እኮ። እዚሁ የከተማ እንትን ተብሎ ሸገር የሚባለው ከተማ ላይ አንድ የሙስሊም አባት በተደጋጋሚ የሚናገሩትን ነገር አይተህ እዚህ መታችሁ መሬታችንን ልትወስዱ መስጊዳቸውን አክብረው ኧረ እባክዎት ካርታ አለው እንዲህ ያለው ስለዋለ ከየት እንደመጣ አንድ በወሎ accent የሚናገሩ ሰው ናቸው። አንድ አባት የመስጂድ ኢማም ይመስሉኛል። እና በቃ ከዛ መጥተህ መሬት እዚህ ልትወስድ ነው ተብሎ አዲስ አበባ ዙሪያ ላይ በአማራነቱ ቤተ ክርስቲያኑ ሲፈርስ እየተነገረው ነው። ያንንም የደረሰበት ሰው በይፋ እየተናገረ መስጊዱ ሲፈርስበት እኔ አማራ ምንድነው ነፍጠኛ ይሉንኛል ያሉ ሁለት ልጆች የሚያሳዝኑኛል። ሁልጊዜ ንግግራቸው እዚህ ወለጋ አካባቢ የነበረው መፈናቀል ውስጥ አንድ ሕፃን ልጅ እንደዚህ ቤተሰቦቹ አልቀው ስትጠየቅ ለምንድን ነው የሚገሏችሁ ስትባል ነፍጠኛ ይሉናል አለች። ነፍጠኛ ምንድን ነው ሲሏት ወላሂ አላውቀውም አለች። አማራ አልሆንም ያለችም እንደዚህ ሌላ ህፃን አለች። እንደዚህ ብዙ ጊዜ ይሄንን ያየ ሰው እንዲህ ዝም ብሎ ይተኛል? ደግሞ በዓለም ላይ ሲሆን እያየ የሚደረገው የጥላቻ የግድያ ደረጃና ምን ተሰብስቦ መቃጠልን ከሆነ completely ከማጥፋት ያለፈ መልስ እንደሌለው እያወቁ በአንደኛው ክፍለ ዘመን ይህን ሲያይ እና የድርጅት ፖለቲካ ለማድረግ እና የግለሰቦችን በመጥላትና በመውደድ ላይ የተመሰረተ ሲያደርገው በመንቃት ረገድ ያለው መደንዘዝ እጅግ እጅግ ስር የሰደደ ሆኖ አሳየዋለሁ እና ያሳዝነኛልም ያስፈራኛልም። ይሄ ቶሎ ብሎ እንትን ማለት ደጋግሜም ስናገር ድርጅቱ ንቅናቄ ይሁን፣ ህዝቡ ጋር እንዳይለይ፣ ድርጅቱ የድርጅት ፖለቲካ እንዳይሆን፣ አካባቢው ህዝብ ጋር እንዲገናኝ፣ ፋኖ ከዛ እንዳይወጣና ተራ የፖለቲካ ፕሮግራምና የድርጅት ነገር አይደለም፣ ንቅናቄ ነው፣ የህዝብ ነው፣ የህልውና ትግል ነው እያልኩ ሺህ ጊዜ ስናገር እኔ መጻደቅ አይደለም። ህዝቡ ትግሉን የራሱ ብሎ እንዲያየው፣ አንድ ሰው ባጠፋ በተሳሳተ ጊዜ ነገር ሁሉ የሚያጠፋ የሚበተን የድርጅቶች ስራ ሆኖ እንዳይቀር ስለምፈልግ ነው። እና ይሄን በተመለከተ በጣም ብዙ ይቀራል። ይሄንን የነገሩን ስፋትና ጥልቀት አይቶ ይሄ ያለው ድንዛዜ ቶሎ ብንወጣ እና ከግለሰቦች ላይ የሚሰጥን አስተያየት እንደ ትግል ከመቁጠር አልፈን ሁላችንም የየራሳችንን ድርሻ መወጣት ያለብንና መጪውን በተግባር እያየ ነው ስለሆነ የሞቱ ሰዎችን በቁጥር እየቀነሰ የሚናገር እየቀሸበ መንግስት ባለበት፣ ስለ ሞቱ ሰዎች ጉዳይ የሌለው መንግስት ባለበት፣ እንዲሞቱ ሆን ብሎ በሚሰራ አገዳደሉ ምን አይነት በጭካኔ እንደሆነና ሀብታቸውንም ንብረታቸውንም ማጥፋት ከሆነ ይሄንን በህልውና ትግል ደረጃ ፈርጆ አንድ ልብ ብቻ ይዞ የማይታገል ሰው ካለ በሙሉ ነው የሚጠፋው። አሁን ግን ሲመጻደቁ ትግሉ ረዘመ መነገድ አልቻልንም እያሉ ነው። ትጠፋለህ ነው የሚለው። ትጠፋለህ። መነገድ አይደለም እንደ ማህበረሰብ ተረት ሆነህ ትቀራለህ። ይሄ ደግሞ ሆኗል። እንደሚሆን ደግሞ የሚደረገው የጥላቻ ልክ በሰዎች ላይ ያለው አመለካከት በ21ኛው century በሰው ላይ ሰው ያደርገዋል። እንኳን በሀገሩ ልጅ ላይ አይደለም በሰው ላይ ሰው ያደርገዋል የማይባል ነገር በአይንህ እያየ ነው። በዚህ ደረጃ ሳንነቃነቅ ግን ህዝቡ ሰለቸ ምናምን እና ይሰልች የዘመነ ጉዳይ ነው። እንደኔ የራሱን ኑሮ ይኖራል። ምን ይሆናል? አልደግፍም ብለን አስፈራርተን ታምር እንዲሰራልን የመፈለግ ይመስላል እኮ ትግሉ ተቀዛቀዘ። So what? ምን ያርግህ ምሬ?
እሱ የቻለውን እያደረገ ነው። 50 ሚሊዮን ሆነን ተኝተን እና በዛ ደረጃ ይታይ ነው ማዚ ስሜታዊ ሆንኩ።
መልካም። አይ፣ እዚህ ጋር እንደውም ጨምረው እንዲያዩት የፈለግኩት የ50 ሚሊዮኑ የአማራ ሕዝብ መሬት ላይ ያለው ጭምር ብቻ አንዱ ውይይት አጀንዳ ሆኖ የዲያስፖራውን ጉዳይ እንዲያዩት እፈልጋለሁ። የዚህ ትግል stakeholder ነው፣ የጀርባ አጥንት ነው፣ ባለቤት ነው፣ የትግሉ ባለቤት ነው፣ ይመለከተዋል እየተባለ በተለያየ ጊዜ ይወራል። ደግሞ ይመለከተዋል ብለው ከሚያምኑት ነኝ። ግን still አሁንም እነሱ ላይ ጥያቄ ያለኝ፣ የዲያስፖራው ትግል event ተኮር ሆኖ እስከ መቼ ነው የሚዘልቀው? ከዚህ በፊት በነበሩት በአንድ interview ላይ ከ No More ጋር የነበረውን፣ ማለት አብይ አህመድን ደግፎ ዲያስፖራው በሚንቀሳቀስበት ወቅት፣ በተለይ በሰሜኑ ጦርነት ወቅት ማለት ነው፣ እንግዲህ ሳይታክት ነበር ሲደግፍ የነበረው፣ ሳይጠራ ነበረ ሲወጣ አደባባይ ሲያጥለቀልቅ የነበረው፣ አልፈልግም በቃኝ እስከሚል ድረስ ጠቅላይ ሚኒስትሩ በቃ no more, no more ብሏቸው ነው ወደ የቤታቸው የገቡት። ያ ትግል የፖለቲካ ትግል ነው ብዬ ነው ማምነው። እኔም እርሶም እንደዛ አይነት ሀሳብ ሲሰጡ ሰምቻለሁ። እና ለፖለቲካ በዛ ደረጃ ሲንቀሳቀስ የነበረ የዲያስፖራ ማህበረሰብ አሁን ያለው የህልውና ትግል አካል ነኝ ብሎ ራሱን እንትን ብሏል። Contribute የሚያደርግ አለ፣ በግለሰብ፣ በስብስብ፣ በማህበር፣ በምናምን ደረጃ። እንደ አጠቃላይ ያለውን positive ነገሩን እዛ ጋር አስቀምጬ ነው ነጥቦቹን ለማንሳት የምሞክረው፣ ችግሮቹን ለማንሳት የምሞክረው። እና ሞቅታው ባለ ጊዜ ጥሩ ደጋፊ ይሆናል። እንደተባለው ደግሞ ሆኖም ከሆነ፣ ትግሉ ተቀዛቅዞም ከሆነ፣ ትግሉ ሲቀዛቀዝ የትግሉ አካል ነኝ ብሎ ካሰበ እኔም ቀዝቅዣለሁ ብሎ ነው እንጂ ትግሉ ቀዝቅዟል ብሎ complain አድራጊ እየሆነ ነው። በአደባባዮች ላይ እንድናያቸው ሌላ ተአምር መሬት ላይ መፈጠር አለበት ወይም ጩኸት መብዛት አለበት። እና የዲያስፖራውን ትግል እንዴት ይገመግሙታል? እንዴት ነውስ እውነት የዚህ ትግል አካል ነው ብሎ ለመናገር አካልነቱን አስመስክሯል ወይ፣ አሳይቷል ወይ? እንዴት ነው የእርስዎ ግምጋሜ?
መልሱ አላሳየም ነው፣ ምንም በማያሻማ ሁኔታ ማለት ነው። At the same time ደግሞ ማሳየት አለበት። እኔ መቼስ አንድ ነገር ካለፈ በኋላ ትምህርት መውሰድ ነው እንጂ በዛ ላይ ደግሞ ደጋግሞ መቆዘም ጥቅም ያለው አይመስለኝም። የጦርነቱ ሂደት የራሱ አውድ ነበረው፣ የራሱ ሁኔታ አለው። አብይን የተደገፈበት ነገር በስህተትም በደካማ ጎንም በጥንካሬ ጎንም ያንን አይቶ አሁን የተሻለ ነገር ማየት ነው። ከደጋፊነት አልፎ ነገርን በኃላፊነት መያዝ ምን ያህል ጥቅም እንዳለው በአብይ የሆነውን አይተናል። አብይን ብቻ ተከትሎ መሄድ፣ አብይን ተከትሎ ብቻ ማዘን ጥቅም እንደሌለው ቢያንስ በዚያ ጦርነት ይሄ ትምህርት ተገኝቷል። ስለዚህ ምንድን ነው፣ ትግሉን መምራት ከፈለገ ራሱን ማደራጀት፣ ራሱን ማሰባሰብ፣ የትግሉ ባለቤት መሆን፣ የራሱ his own agent መሆንና በዛ organic በሆነ አመለካከት ዙሪያ መሰብሰብ ያስፈልጋል። አሁን ግን ያን አታይም። እንደተባለው የአንዱ ወገን ደጋፊ የአንዱ ወገን ተቃዋሚ መሆን፣ መሬት ላይ ሞቅ ያለ ነገር ሲሆን በዛ መሰባሰብ፣ እዛ መሬት ላይ ያለ ነገር ከሆነ ደግሞ event driven ነው፣ መልሶ መቀዝቀዝና ምንም ነገር ወደ ማድረግ የሚሄድ ነገር ነው። ስለዚህ አሁን ያለንበት ጊዜ የሚጠይቀው ነገር በጣም ከባድ ነው። ያንን ከሆነ ደግሞ መሬትም እኮ ለመደመጥ እንትን ያስፈልጋል እኮ። ምንድን ነው፣ ጠንካራ አደረጃጀት፣ የፋይናንስ ምንጭ መሆን፣ ትልቅ የተሰሚነት integrity ያለው ሚዲያ መሆን እና ደግሞ ያ impact ለህዝብ የሚታመን መሆን ያስፈልጋል እኮ። አሁን አንድ ዝም ብሎ ባለጌ ተነስቶ ከፋኖ መሪዎች ምንም ቢሳደብ ያበሳጭ ይሆን እንደሆን እንጂ impact አይኖረውም። ግን በስብስብ ደረጃ ጉልበት ያለው፣ ለሀገሩ የሚጠቅም ነገር ያለው፣ ያንን ሀሳብ theorize የሚያደርግ ወደ ተግባርም የሚለውጥ አደረጃጀት ካለ ያ አደረጃጀት የማንኛውንም የፋኖ ኃይል አመለካከት ጥፋት ሲኖር ለማረም ጉልበት ይኖረዋል። አሁን ባለው ሁኔታ ግን በተበታተነ አደጋ ላይ ይጋለጣል። ራሱንም እንዳልኩሽ ማንም እየመጣ የሚጫወትበት፣ ስሜቱን የሚቀሰቅስ ነገር ሲመጣ ገንዘቡንም ምኑንም ጉልበቱንም የሚሰጥ፣ ደግሞ ያ ነገር የጠፋ በመሰለው ጊዜ ተሰባብሮ ተስፋ ቆርጦ ወደ ቤቱ የሚገባ በመሆኑ ሊጫወት የሚችለውን ያህል አስተዋጽኦ ባለው ጉልበት፣ ባለው የሚዲያ access፣ በሚኖርበት ሁኔታና በትምህርት፣ በስልጠና።
ምክንያቱ ግን ምን ይመስሎታል?
እንግዲህ ይሄ አጠቃላይ social psychology ን የሚመለከት የባህልም ጉዳይ ነው።
እንደተባለው መሪነት ምንድን ነው፣ መሪ ለመሆን ምን ያስፈልጋል የሚለውን ነገር ሁሉ በጥሞና ያለመመርመር ነገር አለ። ምንድን ነው፣ አንድ ፋኖ ጋር ሂዶ መደዋወል ያ ሰው ስልክ ሲያነሳለት መሪ የሆነ important የሆነ መስሎት ስራ ለመስራት፣ ያንን ፋኖ ካልተቆጣጠረው ደግሞ እና ካልደወለለት እሱ መሪ አይደለም፣ እሱ ተደማጭ አይደለም። ከዛ በኋላ ግን እውነታው አይደለም። ስልክ የሚዘጋብኝም ሆነ የሚከፍትብኝ ሰው እንዳልሆን ማድረግ ያንቺ የራስሽ ሁኔታ ነው። ምንድነው፣ አክብሮ ብለሽ ሳይሆን የምትከበሪ ሰው መሆን ነው። You have to command it without demanding it አይደለ? ምንድን ነው፣ ሳትለምኚ የምትደመጪ የምትከበሪ በራስሽ ጊዜ መሪነትን command የምታደርጊ ሰው መሆን አለብሽ እንጂ ዛሬ ስልክ ያነሳልሽ ፋኖ ደግመሽ ብትደውይ ዝም ምን ትሰለችኛለች ብሎ ይዘጋብሻል ስልክሽ። ግን ጉልበት ካለሽ፣ መደመጥ ምትችይ ከሆነ፣ እውነት ከተናገርሽ፣ ህዝብን ማሰባሰብ ከቻልሽ ዓለምም ይሰማሻል። ቅድም እንዳልኩሽ መሬት ያለውም ህዝብ ይሰማል። ያ በስድነት ሊሄድ ያለ ፋኖም ከሆነ ይሰማል ማለት ነው። እና ጉልበትን አዎንታዊ በሆነ መንገድ አስተዋጽኦ ለማድረግ ካስፈለገ ይሄ ከሰዎች ጋር ባለን personal relation ላይ በተወሰነ affiliation አካባቢያዊም ሊሆን ይችላል፣ በቀናነት በተመሰረተም ሊሆን ይችላል። Affiliated በሆነ ሁኔታ የሚደረግ ሳይሆን የትግሉን አላማ መሬት ውስጥ ያስገባ እና በዛ ላይ በተመሰረተ አመለካከት ላይ ተሰባስቦ ያለመገኘት እና ያለን organizing principle እስካሁን ድረስ ሰዎች ላይ በማምለክ፣ ኢቨንትን ትኩረት በማድረግ፣ በዚህ ሂደት ውስጥ የኔ ዝናና ክብር ምንድን ነው በሚል ላይ ውጤት መሆን በሚገባቸው ላይ መነሻ አድርገን ስለምን ግን መነሻው መሆን ያለበት የህልውና ትግል ነው። ይሄ ትግል ደግሞ እኔንም ይመለከታል። እኔም ደግሞ የማደርገው አስተዋጽኦ በህይወት ዘመኔ ትርጉም ያለው እንዲሆን በታሰበ ሁኔታ ማድረግ አለብኝ ብሎ በዛ ላይ ተመስርቶ የተደረገ አደረጃጀት ባለመሆኑ ያ ጉዳት ደርሷል። የመጀመሪያው ጦርነትም ያ ሁሉ ነገር ተደርጎ መጨረሻ ላይ አብይ ማላገጫ አድርጎን ስልጣኑን ሁሉ ጠቅልሎ አንድ ባለጌ ይዞ ከጦርነቱ በኋላ መሆን የሚገባው ነገር ሳይሆን የቀረ። ስለዚህ መሪነት የሚመነጨው ከራስ፣ ከዓላማ ጥራት፣ ከመሰባሰቢያ አጀንዳ እንጂ ከፋኖ ጋር ስልክ
ለምንድን ነው ግን የፋኖ leadership እንደዚህ የሚሻሙት ብለው ያስባሉ? ማለት ለምን በዚህ ደረጃ ሁሉም ሊገዛው የሚፈልግ ሆነ? ለምንድን ነው መሬቱ ላይ ላሉት ሰዎች ሊተው ያልቻለው?
አዎ፣ እሱ ነው አንዱም ችግር እኮ እሱ ነው። ምንም እኔም ደጋግሜ አንደኛ ሰው ስልጣንን ለምን ፈለገ ብዬ መመጻደቅ አልችልም። ማንም ሰው መከበር፣ መወደድ፣ ህይወቱ ትርጉም ያለው እንዲሆን ቢፈልግና በሀገሩ ላይም የራሱ አስተዋጽኦ እንዳለው ቢፈልግ፣ recognition ቢፈልግ መጥፎ ነገር አይደለም። It's human nature። ግን ስፈልግ ያን ሁለቱንም ነገር balance ያደረገ ለውርደት የሚጥል ፍላጎት ምን ያደርጋል? ለዝና እና ለመከበር ብዬ የማደርገው ነገር መጨረሻ ላይ ለውርደትና ለመገፋት ከሆነ ውጤቱ፣ ስለዚህ አካሄዴን ትንሽ ወደኋላ መርመር ማድረግና ለሀገርም የሚጠቅም ራሴንም የሚያስከብር ህይወቴንም ትርጉም ያለው የሚሆን ማድረግ ነው። ለዚህ ደግሞ ደጋግመን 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 በማበላሸት ውስጥ ከቆየን ትግል ደግሞ ከራሱ evolve ሲያደርግ ስለሆነ ጥቅሙ ያንን በመደገፍ እኮ ሚና መጫወት ይቻላል እኮ። በሀሳብ መርዳት ይባላል እኮ። Opinion leader መሆን ይቻላል እኮ። Opinion leader ለመሆን ከዘመን ጋር መደዋወል አይደለም የሚያስፈልገኝ። የሚደመጥ ሀሳብ ተጨንቆ አስቦ ዛሬም ብቻ ሳያስቡ ስለ ነገ፣ ስለ social mirror ምናምን፣ ስለ social media፣ ስለ mob mentality፣ ስለ crowd psychology ሳይጨነቅ እዛ ላይ persist አድርጎ መስራትን ይጠይቃል። ምናልባት ብዙ thousands view ባይኖረኝ 10,000 ሰው ቢያየው የኔና ያንቺ ንግግር ጉዳይ አይደለም። ግን 10 የሚዲያ ሰዎች ሰምተው ትንሽ ዳውት ከቀጠሉ በዛ ደረጃ ማሰብ ነው የሚያስፈልገው።
Vacuum አለ ብለው ያስባሉ ብዙ ሰዎች እና ያንን vacuum፣ የ leadership vacuum፣ አንዳንዶች በግልጽ አንዳንዶች ደግሞ ሰነድም ጽፈው ጭምር ተዘጋጅተው እንዳሉት ስልጣንን መፈለግ negative ነገር አይደለም በራሱ። ስልጣን የሚባለው ነገር ካለ ስልጣን የሚፈልግ ሰው አለ። This is natural። ግን የፋኖ ላይ ሲሆን የሚታገሉት ልጆች መሬት ላይ ያሉትን ወቀሳው፣ ቅድም በደንብ የገለጹት ነገር ወቀሳው፣ ከሰሳው፣ ሙገሳው እንዳለ ሆኖ ግን for some reason ምንድን ነው ያ ምክንያት ብዬ ብዙ ጊዜ ራሴን እጠይቃለሁ። እና እንደ እርሱ ግልጽ ሆኖሎት ከሆነ የ leadership vacuum አለ ወይም እነሱን እንደ መሪ አለመቀበል ወይ internationally ይሁን ወይም nationally በኢትዮጵያም ደረጃ መሪ አይሆኑም ብለው ከማሰብ ነው። ለምንድን ነው የ leadership vacuum አለ ብሎ ብዙዎች ተዘጋጅተው ልባቸው ቀጥ ብሎ ቆመው የሚጠብቋቸው ፋኖ ትግል ላይ? አስተውለውታል ወይም ከሌለ የለም
Notice አደርገዋለሁ። ግን ማዚ ሰው ራሱን ወደ ኋላ ማያይ ከሆነ አደገኛ ነገር ነው። ስልጣንን ሲፈልግ necessarily አንድ ሰው positional power ብቻ ላይሆን ይችላል። እንደው ጨዋነትም እንዳይጎል እኔና አንቺም እንደው ሰዎችን ብቻ የምንተች አድርገው እንዳይሆን ሰዎች ብዙ ሰው ሊረዳልኝ የሚፈልገው recognition ቢፈልግ ሰው በሰዎች ላይ መታወቅ ቢፈልግ፣ ህይወቱ ትርጉም ያለው እንዲሆን ቢፈልግ፣ አንድ ሰው በተሰማራበት መስክ ሁሉ excel እንዲያደርግ ምኞቴም ነው። To be honest with you ፖለቲካም ውስጥ የገባው እንደዛ ነው። የሀገሬ ልጆች በሁሉም ቦታ competent እንዲሆኑ ያንን እድል የመክፈት ስራ ነው እና ይህም ትልቅ assignment ነው ብዬ ነው የምሰራው። እንደ ሀገርም እንደዛ እንድንሆን ነው የምፈልገው። ነገር ግን ያንን ነገር የምናገኝበት መንገድ ትክክል አይደለም። አሁን እነዚህን ልጆች እኮ መሪ አይደሉም የሚሉ ሰዎችን በደንብ ራሳቸውን ወደ ኋላ ቢያዩ፣ እኔ መወቃቀስ እንዳይሆንብኝ እንጂ በ19 ዓመቶች መንግስት እንሆናለን ብለው ለስልጣን ሲሻሙ የነበሩ ሰዎች ናቸው። ግን ሩቁ ነው። አሁን እዚህ ተመልከች፣ ቤታቸውን ዘግተው ልጆች ያሏቸው የዩኒቨርሲቲ አስተማሪ የነበሩ ሰዎች፣ በሚገባ ሜዳ ላይ ጦር አደራጅተው የሚሰማቸው ሰዎች ያሉ ሰዎችን እሱን ወቅሼ እኔ እዚሁ ሁኜ መሪ ለመሆን ይሄ አሁን በሽታ አይደለም? አስረስን እዚሁ ሁኜ ሰድቤ፣ አስረስ በማዕረግ የተመረቀ ልጅ፣ ከዛም በኋላ human rights law masters ያለው ልጅ፣ የራሱ ጠበቃ የነበረ፣ ቤት ያለው፣ መኪና ያለው፣ ውጭ ሀገር መኖር ቢፈልግ part of his family እዚህ የሚኖር፣ በግልጽ ግን ጦርነት ላይ ነው ያለው እሱ። እና በምንኛውም ስታንዳርድ ላይ የሚናገረውን ነገር እኔ ከሱ የተሻለ ምንም የለኝም። ግን እዚህ ሁኜ አስረስን dominate አድርጌ ከዛ በኋላ አስረስን አባርሬ እዚህ እዛ ሄጄ መሪ ለመሆን እና የስልጣን ጥም በሽታ ስለሆነ reality ን የሚያዛባል ነው የምልሽ። እንደው ማለት does make sense ቅድም እንዳልኩሽ ነው። እና በ19 ዓመቱ የነበረ ሰው ስልጣን ሲመኝ የነበረ፣ አሁንም ደግሞ ውጩ ነው ስልጣን የሚመኝ ሰው አስረስን ግን ስልጣን በመመኘቱ ሊወቅሰው ይፈልጋል። በምመራው ድርጅት ውስጥ እኔ መሪ ነኝ በማለቱ ወይም ዘመነን ሌላው ሰው ሊወቅሰው ይፈልጋል። ይሄ ህመም አይደለም ታዲያ? ሚዛን ያጣ አይደለም? በ80 ዓመቴ ነው እፈልጋለሁ ዝና። በ19 ዓመቴም ስመኝ ነበረ። Empty ውን ሳበላሽ ኑር ያለሁ። ግን እነሱ በሚመሩት ድርጅት ውስጥ fast learners ናቸው። የሚመሩት ድርጅት አላቸው፣ የራሳቸው credentials አላቸው። እነሱ ግን አይሆኑም፣ እኔ ነኝ መሆን። ይሄ weird አይደለም? እና ይሄ ስለዚህ definition ኑ ምንድነው? በሽታ ነው የስልጣን ጥም፣ neuropathic። ስለዚህ በ rational ምንድን ነው understanding ልንደርስበት አንችልም፣ በሽታ ስለሆነ ማለት ነው። እኔ እንደዛ ነው የምረዳው። በእውነት ካልሽ እኔ ልኬን አውቀዋለሁ። እኔ ስልጣን እፈልጋለሁ ካልኩ አስረስ እንደሚፈልግም በደንብ አውቃለሁ። እኔ ደግሞ ምንም ሳይኖረኝ ከተመኘው እሱ የሚመራው ወታደር ኑሮ የት ነው እየሞተ እያለ እኔን እንዴት እንደሚንቀኝ ያውቃለሁ። ስለዚህ በልኬ ነው ህይወቴ ትርጉም ያለው እንዲሆን ከፈለግኩና ውርደትን ካልፈለግኩ ስመኝ አስተዋጽኦ በማደርግበት የእሱን ሳልሻማ የራሴን አስተዋጽኦ አድርጌ ለሀገሬም ለትግሉም ምን ባደርግ ትክክል ሊሆን እንደሚችል መስመሬን አውቃታለሁ ማለት ነው። እና ያችን መስመር ሁሉም ሰው ቢፈልግ እንደው ዝም ብሎ ሁሌ counter productive መሆንና ማበላሸት የትም እንደማያደርስ ቢታወቅ ማለት ነው።
መልካም፣ ወደ ሌላ ርዕሰ ጉዳይ ልውሰዱትና የአማራ ፖለቲካ በሌሎች እንግዲህ በኢትዮጵያ ውስጥ ባሉ ሌሎች ፖለቲካ ኃይሎች you name it፣ በብሔር ብሔረሰቦች ሊሆን ይችላል፣ በፖለቲካ ድርጅቶች ወይም በሌሎች ታጣቂዎች አኳያ እና በፖለቲከኞች እንዳጠቃላይ በጥርጣሬ ይታያል የሚል አመለካከት አሉት። መጀመሪያ እንደው በጥርጣሬ ያዩታል የአማራ ፖለቲካን ወይም ደግሞ የፋኖን ትግል እንዳጠቃላይ? ለምንድን ነው ይሄን ጥያቄ ላነሳ የፈለግኩት? ማብራሪያ ሰጥተውበታል። ይሄንን ግንኙነቶች እርሶም ሆኑ ሌሎች የአማራ ፖለቲካ ጉዳይ ላይ የሚያገባቸው ሰዎች የአማራ ትግል ለሌሎች ስጋት አለመሆኑን clearly በተለያዩ ምሳሌዎች ተጠቅመው እርሶም ከእስረኛ አያያዝ ጀምሮ ከምርኮኛ አያያዝ ጀምሮ ያ አጠቃላይ እንደው ከንግግሮቻቸውን በመነሳት ግን ሁል ጊዜ የአማራ ፖለቲካና የፋኖ ትግል የአማራ ሕዝብ አጠቃላይ ንቅናቄ በተነሳ ቁጥር ከሌሎች ብሔር ብሔረሰቦች ጋር ያለው ግንኙነት፣ ሌሎች የፖለቲካ ኃይሎች የሚያዩበት መንገድ እየተባለ ሁሌ clear ማድረግ ራሱን የለም በየነገሩ አይኔ ስጋት አይደለሁም፣ የአማራ ፖለቲካ እንደዚህ ንጹህ ነው፣ እንደዚህ clear ነው፣ አላማው ይሄ ነው፣ የህልውና ትግል ነው እየተባለ ሁሌ justify የማድረግ ኃላፊነት ያለበት ለምንድን ነው? እንዲህ አይነት ጥያቄዎች ሳላጋጠሙትም እርሶ በየ interview ዎቹ እንዲህ አይነት ተደጋጋሚ ማብራሪያዎችም ሲሰጡ አይቻለሁ። እና በጥርጣሬ የሚታይ ነገር ነው። ሁል ጊዜ ራሱን justify እያደረገ መሄድ አለበት። ካልሆነስ ወይም ነውም ካሉኝ ይሄ ነገር ከየት የመጣ ነው?
ልክ ነሽ ማዜ፣ እውነት ነው እሱ ነገር እኔም በተደጋጋሚ አጋጥሞኛል። እና እንግዲህ የህዝብ ግንኙነት ስራም አንድ ስራ ነው እና ያንን በልኩና በፍርጁ ሁኔታውን አጥርቶ በአግባቡ communicate ማድረግ ያስፈልጋል በሚል ብናየው እንግዲህ መችስ ገብስ ገብሱን እንናገር አንዳንዶች ነገር ላይ። እና ሁለተኛ ግን እኔ የምለው ነገር የዚህ የ appeasement ና የ compromise policy ከ reality ባፈነገጠ መልኩ ያለ naivety የትም አላደረሰንም። በ21ኛው ክፍለ ዘመን ያልታየ አገዳደልን አይተናል። ስለዚህ ያ ባህሪ እንዳልሰራ ማወቅ ያስፈልጋል። በሀገር ውስጥም ይሁን በውጭ ሀገር ያለን ግንኙነት የሚወሰነው ራሳችንን አደራጅተን እስከዳን ድረስ ነው። ምንም ይሄንን ማወቅ ያስፈልጋል። ግን ይሄን ደግሞ ሲያዩ ሌሎች አማራ ያልሆኑ ወንድሞቻችን እንዲገነዘቡ የሚያስፈልገው እኛ መበደላችንን ስንናገር አዎ ተበድለዋል ማለት ሲገባቸው በደላቸውን አራገቡና እኛን እንደ ጠላት እያዩ ነው ብሎ የሚሉ ከሆነ ልክ አይደለም። Genocide ን ከማበረታታት ጋር ተለይቶ አይታይም። ስለዚህ ጥፋቱ በዛኛው side ነው የሚሆን፣ በአማራ side አይሆንም። እንዴ ፈሪ በራሱ ጠብ ገላጋይ ይሆናል እኮ ነው። ቤት ዘግቶ እያቃጠለኝ እየታየ፣ እናት ማህፀኗ እየተከፈተ ልጅ እየወጣ እየተጣለ እያየን ምንም አልሆንኩም ወዳጅ ነን ካለ ለእኔ በሽታ ነው። ቅድም እንዳልኩሽ እንደ ስልጣን ጥሙ በመደንዘዝ ውስጥ ያለ በሽታ ነው። ይህንን እውነት ተነጋግሮ በሰላም እንኖር ማለት ምንድን ነው ክፋቱ? ይህንን በሚገባ አለመግለጥ ነው አደጋ ያለው። እና ያ ደግሞ ቢሰራ ነገር እኮ መልካም ነበር፣ ሁላችንም ነበረ። Doesn't work፣ ያ አልሰራም። በቃ ዓለም እንደዛ አይደለችም። አሁን recently ነው የገባን ሁላችንም ማለት ነው። እንደዛ በማድረግ የሚመጣ አይሆንም። True friendship እና compromise ም እንኳን ቢመጣ የሚመጣው ራስን በደንብ ከገለጹ በኋላ ነው። ሰሞኑን ካጋጠመኝ ነገር ልንገርሽ። እንደውም አንድ ወዳጅ፣ እኔ የልብ ወዳጅ ምላት የእህቴ ያህል ማያት በአንቺ እድሜ ያለች ልጅ የእስልምና እምነት ተከታይ ልጅ ደውላልኝ ነው፣ እንደው በቁጣም በቅሬታም ነው የነገረችኝ። እና አንድ interview ላይ ስናገር ከዚህ ከ century of humiliation የሚለውን ነገር ስናገር በአማራና በቤተ ክርስቲያን ላይ ዘመቻ መጀመሩን እና ደጋግሜ ቤተ ክርስቲያን አማራ፣ ቤተ ክርስቲያን አማራ ብያለሁ። እና ወላሂ እኔ እኮ የምወድህ ልጅ እንዳልጠላህ ይልቃል። ያኔ እኛ በሃይማኖታችን ውስጥ ችግር ገብቶብን መንግስት ያን ያህል ስትታገልልን እንዳልሆን በደል እያለብን እንዴት ይህንን ትረሳዋለህ? እና ወደፊት እኮ እኔ ለአንተ የሀገሬ መሪ እንድትሆን የምወድህን ወንድም ይሄን ሁለተኛ የሙስሊሙን ነገር ለብቻ እንዳትቶ እና እንደዚህ አለችኝ። ኧረ እባክሽ እንደዛ አይደለም እኮ፣ በዛማ አይተሽኛል። እኔ ማንም በማይነካው ጊዜ ውስጥ ሰልፍ እየጠራሁ ማንኛውም የእስልምና እምነት ተከታይ ከሆነ ሰው በበለጠ ይሆን እንደሆን እንጂ ባላነሰ በእስልምና እምነት ወንድሞቼ ላይ መንግስት የሚያደርገውን ጭቆና እንደ ድርጅትም በሰማያዊ ፓርቲ እኔም እንደ ግለሰብ ያለሁበት ቦታ ላይ ሁኜ በዛን ጊዜ የሚሰሩ ሚዲያዎች ሁሉ ይታዘቡ፣ record ም ዛሬ ባለም ላይ ያለው ያ ነው አቋሚ። ነገር ግን እውነትን ስንናገር እውነቱን እንናገር። በዛን ጊዜ ውስጥ የነበረው ነገርን በትክክል መናገር ካለብን ቅኝ ገዢዎች በከፋፍሎ ግዛ ጊዜ ሲመጡ ያደረጉት አገሩን ያሟጨጨውና በአንደኛው የዓለም ጦርነት በአድዋ የተሸነፍነው አማራና ቤተ ክርስቲያን ህዝቡን በ nation building አሰባስበው ስለያዙት በዛ ምክንያት ነው አንድነት የተፈጠረው። አገሩን በውስጥ አዳክመን ለመግዛት ከፈለግን ሌሎች ብሔረሰቦችንና እምነቶችን በአማራና በኦርቶዶክስ ላይ እናስነሳ ብለው መዝመታቸው ግን እውነት ነው። ይሄንን እውነትነት መናገር ግን ከዛ በኋላ በየትኛውም ህብረተሰብ፣ በየትኛውም ባህል፣ በየትኛውም ቋንቋ፣ በየትኛውም እምነት በደል ደርሶ እኔ ያልተናገርኩት ነገር አለ ወይ አልኳት።
አይ እሱማ በዛ አይደል እንዴ የምወድህ አለች መልሳ እንደገና። ለዛ እኮ ነው እንደዛ የምወድህ፣ ግን እንደው የተውኮ በቃ አማራና ኦርቶዶክስ ብቻ የሆንክ እየመሰለኝ ምናምን አለችኝ። እና ይሄ ምንድን ነው የምልሽ ነገር አሁን ነገሩን በአግባቡ communicate ማድረግ ያስፈልጋል ስልሽ ነው። ለሚገባ አንዳንድ ነገሩም የህዝብ ግንኙነት ስራ ህዝብን ማሳመን፣ እውነቱን ማስረዳት አንድ ስራ ስለሆነ ይሄ ካለማወቅ የሚመጣውን ነገር እንደው ይልቃል ጭልጥ ብሎ እንደ ኦርቶዶክስ ብቻ ሆነ ማለት ነው የሚል ሰው ይኖር ይሆናል። ግን በእርጋታ ሲያየው ደግሞ ቆይቶ በእምነት ነጻነታችን ላይ በምናደርገው ትግል ውስጥ ምን ነበረ፣ እንደዚህ ነበር ወይ፣ እውነተኛውስ ታሪክ ውስጥ ይሄ ነው የሚል እውነትን ክዶ ውጤት ማምጣት አይቻልም ነው my point። ያኔ የነበረው ነገር በአማራና በቤተ ክርስቲያን ላይ ከሆነ period በአማራና በቤተ ክርስቲያን ላይ ነው። ከዛ በኋላ ግን አሁን ያለው መንግስት ቅድም እንዳየው ድርብ ጭቆና ነው። አማራ በዩ፣ ሙስሊም በዩ፣ ክርስቲያን በዩ፣ የትኛውም አይነት አመለካከት ይሁን ብሔረሰብ ይሁን፣ በተለይ አማራ ከሆነ ቅድም እንዳልኩሽ ሙስሊምም ይሁን ፕሮቴስታንትም ይሁን ኦርቶዶክስም ይሁን አማራ ከሆነ የመጀመሪያው እንትን በዚህ አሁን በ6 በ7 ዓመት ውስጥ data ብንሰራ ምናልባትም እንደ ብዙዎቻችንም እንደምናውቀው ከ1977ቱ ረሃብ በኋላ በብዙ ቦታ ላይ በወሎና በትግራይ ስለነበረ ረሃቡ ጠንቶ የነበረው ያኔ በብዛት በዛና አካባቢ በመንግስት ፖሊሲም resettlement ተብሎ በራሳቸውም ጉዳይ ከአካባቢው ለመሸሽ ተብሎ በተለያየ ከአማራ ክልል ውጭ የሚኖሩ ሙስሊሞች ይበዛሉ። አማራ ሙስሊሞች። አሁን በደሉ እናንትኑ በኃይለኛው የሆነው በሙስሊም አማራዎች ላይ ነው። ያ እውነት ነው። አማራ ስለሆኑ ይጠቃሉ፣ ግን ሙስሊም በመሆናቸው አይደለም። ልብ በይ። ኦርቶዶክስ የሆነ ሰው ደግሞ አማራም ይሁን አማራም አይሁን ጉራጌም ይሁን የወለጋ ኦሮሞም ይሁን ምንም ይሁን ክርስቲያን ከሆነ ደግሞ ይጠቃል። ስለዚህ በክርስቲያንነቱ የሚጠቃውንም በአማራነቱ የሚጠቃውንም አማራ ከሆነ የትኛውም እምነት ይከተል ይጠቃል። ቅድም እንዳልኩሽ አንደኛ ተጠቂዎች ምናልባት እኔ ሙስሊሞች ይሆናሉ ብዬ ነው የምገምተው በዚህ ሁኔታ። ስለዚህ እውነትን መናገር የመጀመሪያው ነገር ነው። ነጻ የሚያወጣን እውነቱ ነው ማለት ነው። እና ያንን በማድረግ ረገድ የህዝብ ግንኙነቱን በአግባቡ መስራት ያስፈልጋል። ያ ይመስለኛል መፈራራትን የመጣው ቅድም እንዳልኩሽ ነው። 100 ዓመት የተጋገረ ነገር ነው። Century of humiliation ነው። እንደገና ወደ revival እየሄድን ያለ ነው። Thanks ለሚሰዉ ወንድሞቻችን በዛ ደረጃ መገንዘብ ያስፈልግ ይመስለኛል።
አመሰግናለሁ። ምናልባት ከዚሁ ጋር ተያይዞ ባነሳው የወደድኩት አያይዘው እንዲያዩት ስለፈለግኩኝ ነው እንጂ ለወሬ የሚበቃ ሆኖ ነገር አይደለም። ግን ከአማራ ውጭ የሆኑ ፖለቲከኞች ጋር ስሞት አብሮ ተያይዞ በማህበራዊ ሚዲያ ላይ አየዋለሁ። በእርግጥ የኔም ፎቶ አብሮ ተያይዞ ያለው አቶ ዶክተር ሆኗል አሁን ይቅርታ፣ ዶክተር ገዱ አንዳርጋቸው፣ አሁን ደግሞ አቶ ጃዋር መሀመድ የእርሶ ፎቶ፣ አንዳንዴ የኔም ፎቶ ይጨመርበታል። አስፈላጊ ሲሆን ሌላም ፎቶዎች ይያዙና ከመንግስት ጋር ሊደራደሩ ነው፣ ሊነጋገሩ ነው ምናምን የሚል ነገሮች በተለያዩ ማህበራዊ ሚዲያ ላይ ጉዳዩ normally ዝም ብሎ የሰዎችን attention ለማግኘት የሚደረግ ቢሆንም እንደው መነሳት አለበት። በዚሁም ደግሞ ከሌላው ከአማራ ውጭ ያለው ፖለቲከኛ ጋር ያለውንም ነገር ግንኙነቱንም እንዲያዩትም ስለፈለግኩ ነው። እንደዚህ አይነት ነገር አለ በትክክል እኔ የለሁበትም። ስለ ራሴ መናገር እችላለሁ። እኔ ጋዜጠኛ ነኝ። በየትኛውም የፖለቲካ ሂደት ውስጥ የለሁም፣ መኖርም አልፈልግም። ግን አለ እንደዚህ አይነት ነገር።
እንግዲህ ቅድም እንዳልሽው ነው። አንደኛው ነገር የ social media ዘመን ራሱን ችሎ በ social media የፈጠረው ነገር ሌላ አይነት ዘመኑም ራሱ ሌላ ሰው አድርጎናል። አንድ ችግር። ሁለተኛው ደግሞ የ social media መምጣት ባህሪያችን እንዲገለጥም አድርጓል እና it's combination of ሁለቱ። Social media አሁን ለእኛ ሀገር ብቻ ሳይሆን ለሁሉም ዓለም አስቸጋሪ የሆነ ሴራ እንደው የማይጨበጥ ሴራ ተያይዞ የሚወራበት እንደዚህ ሆኗል እና የ social media ራስ ምታት በጎ ነገሩ እንዳለ ሆኖ ለሁሉም ሀገር ነው። ያኔ የአሁኑ ፕሬዚዳንት ያኔ በምርጫ ቅስቀሳ ጊዜ በነበረው ጊዜ የመግደል ሙከራ ሲደረግባቸው ወዲያውኑ የዚህ ሀገር social media ዎች እኮ ባይደን ፕላን አድርጎና CIA ጭምር ተጨምሮ ነው ትራምፕን ሊያስገድል ይሄን ያደረገው ተብሎ በዚህ ሀገር ሚዲያዎች እንደዚህ አይነት የሴራ ትንታኔ ይሰጥ ነበር እና እንዲህ እንዲህ ያለው ነገር ሁሉንም ሀገር አስቸግሯል። ተመልከች፣ the sitting president campaign እያደረገን ሰው ያስገድላል እና ያንንም ደግሞ የዚህ ሀገር ተቋማት የሰሩት ነው ብለው በደቂቃ ውስጥ ነው የሴራ ትንታኔ። እና ይሄ እኛ ሀገር ብቻ የሆነ መስሎን ብዙ እንዳንጨነቅ፣ የሴራ ትንታኔውና trash መብዛት በ social media ውስጥ ሁሉንም ሀገር ያስጨነቀ ነገር ነው። እና በዚህ አጋጣሚ እኔ ለወጣቶች፣ መሪ ለመሆን የሚፈልጉ ሰዎችም እኛን መጡ ብሎም የሚሰጉ ሰዎች ካሉ፣ መሪ መሆን የሚቻለው በሌላኛው መንገድ ቅድም ደጋግመን እንዳለው ለዛ የሚያስፈልገውን integrity፣ ስራ፣ ጥናት፣ ንባብ፣ ራስን ማሳደግ እንደዚህ እንጂ የመጣውን ሰው ሁሉ በመፍራትና በ social media በመሳደብ ሊመጣ ያለውን ሰው ማስቀረትም አይቻልም። At the same time ራሱ መሪ መሆን አይቻልም። ያ ማን ነው አብረውት የሚሮጡትን ሁሉ በጠመንጃ እየተኮሰ እንትን የሚል?
አላዲን።
አዎ፣ እሱን መሆን ማለት ሰው በመጣ ቁጥር እንደዚህ ገለሽ ገለሽ ብቻ መሪ መሆን አትችይም። እና መሪ ለመሆን ካስፈለገ ራሱ ላይ ነው የቤት ስራ መስራት ያለባቸው ሰዎቹ። ሁለተኛ ፖለቲካ የሚባለው ፉክክር፣ ውድድር፣ ድርድር አንዳንዴም ሰጥቶ መቀበል ያለበት ነገር ነው። ፖለቲካ ላይ ስንደርስ የህልውናውን ትግል አብቅተን የኢትዮጵያን መንግስት ስርዓት ባለው መንገድ ማቆም ካለብን constituency based መሆን አለበት። ግን እዛ ላይ የራሳችንን አላማ እና ሁኔታ የማንሸጥ የማንለወጥ መሆን እንዳለብን፣ ጥቅማችንን በግልጽ አውቀን ለዛ የምንደራደርና ለዛ integrity ያለን ሰው መሆን አለብን። ስለዚህ ያ እኔን በስጋት የሚያይ ሰው ከሆነ ይልቃልን አላምነውም፣ ከይልቃል በላይ ያለኝ track record እኔ እታመናለሁ፣ እኔ እሰራለሁ ብሎ በመረጃ ከተቸኝ ጥሩ ነው። ለሰዎች ማስተያየት መስጠት ይቻላል። ግን ዝም ብሎ ይልቃል ከአብይ ጋር ሊወዳጅ ነው ብሎ ወይም ሊነጋገር ነው ብሎ ሲሰራ ሰው ያምነኛል ካለ፣ አብይን በማወቅና የአብይ ስርዓት ሊያደርሰው የሚችለውን አደጋ ጨዋነት ይጎለዋል ካልሽ ከኔ የተሻለ የተረዳ፣ የኔን ያህል ካልሆነ በስተቀር ከኔ የተሻለ የተረዳ ሰው የለም። በዛ ጊዜም
ቀድሞ የተረዳ።
በዛ ጊዜም ዋጋ መክፈል የሚያስፈልግበት ጊዜና እንደው የስልጣን ጥምም መስሏቸው attention ም ፍለጋ መስሎት ብዙ ወዳጆቻችን ሁሉ በወቀሱን ጊዜ ነው።
ይቀኑባቸዋልም ተብሎ
ተብለን ነበረ። እና በዛ ሁሉ ሁኔታ ውስጥ እንኳን ይጠቅማል ያልነውን ይዘን የቆምን ሰዎች፣ ዛሬ እኛን የሚወቅሱ ሰዎች ምናልባት አብይ ጋር ረዥም ጊዜ አብረው ሄዱ ይሆናሉ ወይም እንደዛ። እና ዞሮ ዞሮ በዛም ተባለ በዛ አንደኛ የ social media ውን ነገር እንደ ቁም ነገር አለመቁጠር እና screen time ን መቀነስ፣ ማንበብ፣ ወደ እውነቱ መቅረብ ለጓደኞቻችንም ለወንድሞቻችንም ለታናናሾቻችንም ከልቤ እመክራለሁ። ሁለተኛው ነገር ደግሞ ማንንም ሰው በሚዲያ ማስቀረት ስለማይቻል የራስን የቤት ስራ መስራት ያስፈልጋል። At the same time ደግሞ የአንድ ሀገር ሰዎች ነን ያልንና አንድ የጋራ አገር አለን እስካልን ድረስ የተለያየ constituency ካላቸው አካላት ጋራ አብረን መስራት የግድ እንደሚል፣ አብረን ስንሰራ ግን ዋናው ነገር የራሳችንን አላማ አሳልፎ ይሰጣል አይሰጥም በሚለው ነገር ላይ ነው። ሰውም ከተተቸ ከተመረጠ መባል ያለበት። ዞሮ ዞሮ እነዛ ነገሮች መምጣት አለባቸው። ለዛም ስራ መሰራት አለበት። ደጋግሜ እንደምለው ፋኖች አንድ ከሆኑ በኋላ ከሌሎች የኢትዮጵያ ኃይሎች ጋራም አብረው መስራት እንዳለባቸው፣ አጠቃላይ የኢትዮጵያ ሕዝብ ችግር ውስጥ ነው ያለው። የአማራ ህልውና ትግል ቢሆንም እና በደሉ መዋቅራዊ ሆኖ በግልጽ visible ሆኖ ቢመጣም እንደ ህዝብ ግን በኢኮኖሚውም በማህበራዊም በፖለቲካውም በሀገር ደረጃ ስለሆነ ሁሉ ነገር ያለው፣ ከዚህ ደግሞ ልንገላገል የምንችለው ይህን ስርዓት ተባብሮ ማስወገድና ለሁላችንም የሚመች የሽግግር ጊዜ ማቋቋም ስለሆነ ለዛ ደግሞ ሁሉም ኢትዮጵያውያን መስራት ስላለባቸው ከሁሉም ወገን ጋር መስራት ያስፈልጋል። እኔ እንደዚ አይነት ነገር ችግር የለብኝም። ግን በእኔ እምነት ግን ማንም ያሞኘኛል እና ያታልለኛል ብዬ አላስብም ማለት ነው። እኔ አቶ ገዱንም ጠቀሽ ይሁን ጀዋርን እነሱ smart ኡ ነው ወይም ሌላው ሰው ወይም ከትግራይ የመጣ ሰው እኔን አሞኝቶኝ ፍላጎቴን የሚወስድብኝ አይመስለኝም። ለዛ ደግሞ መነጋገር ያስፈልጋል። ግን አብሮ መስራት የግድ እንደሆነ ወደፊት በግልጽ የማውቀው ነገር ነው። ግን በግላ ሁኔታ አሁኑኑ የሚታይ ራሱን የቻለ ዛሬውኑ የተፈጠረ ነገር ግን የለም። ምንም እውነቱን መናገር ስላለብን ግን ወደፊት መፈጠር እንዳለባቸውና ለዛ መስራት እንዳለብን ደግሞ እናምናለን። ማዚ።
መልካም። እንደ መውጫ የአዲስ አበባን ጉዳይ ቅድም በስሱ ነካ አድርገውት ነበረ። ስሜታዊም ሆኖ ስለነበረ ወደ ምፈልገው ጥያቄ በኋላ ላይ አመጣዋለሁ ብዬ ነው፣ ስለሚያሳስበኝም ጭምር ነው።
አንቺ አዲስ አበባ ልጅ ነሽ። እኔ ከጎጃም ባላገር መጥቼ ያለ ስለ አዲስ አበባ።
አዎ፣ እሱ ነው የሚያሳስበኝ። ፖለቲካው የገጠር ፖለቲካ ሆኖ እንዳይቀር ስጋት አለኝ። ወደ ከተማ ፖለቲካ መምጣት።
እርሶስ አላሳሰቡትም ወይ? እውነት ለመናገር አዲስ አበባ ላይ ያለውን ፖለቲካ ፖለቲከኞችም ሆናችሁ በአጠቃላይ እንደው የዛ ስበት አካል የሆነው ሁሉ የከተማውን ፖለቲካ የረሳው እየመሰለኝ ነው። ሲሆን የከተማው ፖለቲካ አድጎ የገጠሩን ፖለቲካ ወይም ደግሞ ከአዲስ አበባ ውጭ ያለውን ፖለቲካ በዙሪያው ቢሰበስብ ወደ ተፈለገው ግብ በቅርብ ወይም በፍጥነት መሄድ ይቻላል የሚል እምነት አለ። ብዙዎች እኔንም ጨምሮ አጠቃላይ ፖለቲካው መስህቡ በአማራም ብቻ ሳይሆን እንደ አጠቃላይ የኢትዮጵያ ፖለቲካ መስህቡ ወደ ገጠር ፖለቲካው፣ ከከተማው ይልቅ ወደ ገጠር ፖለቲካው አድልቷል እና ይሄ ደግሞ አሳሳቢ ነው የሚል ጥያቄ ይነሳል። እና አሳሳቢ ካልሆነ አይ አሳሳቢ አይደለም ብለው ማለፍ ይችላሉ። እንደው አሳሳቢ እስከሆነ ምንድን ነው መደረግ ያለበት?
አይ፣ እኔ ይህንን ቅድም እንዳልኩሽ እውነቱን በሚገባ ተነጋግረን ካልሆነ በማለባበስ የትም እንደማይደረስ አምኛለሁ። እኔ ካመንኩ ደግሞ ያን ነገር በተግባር ከራሴ ነው የሚጀምረው። አዲስ አበባ አሁን አዲስ አበባ ሰው ጠፍቶ ነው አዳነች አቤቤ የአዲስ አበባ ከንቲባ የሆነች? የአዲስ አበባን ሕዝብ፣ የአዲስ አበባን ታሪክ፣ የአዲስ አበባን ዩኒቨርሲቲ፣ አጠቃላይ የአዲስ አበባን የሕዝብ ቁጥር አስቢውና አሁን በምን መመዘኛ ነው አዳነች የአዲስ አበባ ከንቲባ የምትሆነው? እስቲ ንገሪኝ እንደው በእግዚአብሔርም በምድር። ማለት እኔ አዳነችም በራሷ በግሏ በ credential ሏ በሀገሬ ልጅ በመሆኗ ከነ ችግሯም እንደዚህ አይነት ሰው የማጣጣል ባህሪ የለኝም። ግን ለአዲስ አበባ ከንቲባነት merit ስታስብ ምናልባት በህልምም የማትታሰብ ነው ሰው ነች አዳነች። ለምን ሆነች ደግሞ ካልሽኝ አንድ paradox አለ ማለት ነው። 81% ያለው፣ የሀገሪቷ 60% ሀብት ያለው፣ 59 60% አማራ የሆነ ከተሜ የሆነ ሰው ከታች ከባል ሀገር ከንቲባ መጥቶለት የሚገዛው ለምንድን ነው ከተባለ አንተ አገር አይደለም፣ አንተ የመሾም ስልጣን የለህም፣ አንተ የማስተዳደር ስልጣን የለህም፣ የእኔ ባሪያ ነህ። ስለዚህ የእኔም ፈቃድ ስትጠቀም በአንተ ሀብት በአንተ ግብር እኔ እየገዛውህ የኔም ፈቃድ ትፈጽማለህ ነው። ይሄ ምንም ሊገባን ያስፈልጋል። ምንም። ስለዚህ ይሄ ሰው ስጋት የለብኝም ካለ በአዲስ አበባ ዙሪያ ሌላ ከተማ አበጅቶ የሚፈጠረውን ነገር እያየ፣ የነበሩት መንደሮች እንዴት እንደሚፈርሱ የሚያይ ሰው በአደባባይ አዲስ አበባ ከተማ ላይ፣ ልብ በይ፣ ፖለቲካ በመሰለ ሁኔታ የብዙ የአዲስ አበባ ሕዝብ የማይመለከተውን ነገር imposition በሚመስል፣ acculturation በሚመስል፣ political dominancy በሚመስል የኢሬቻ በዓላትን አከባበር እዩ። ኢሬቻ ይከበር አይደለም። አሁን ስለ እውነት ነው የምናገር። እኔ የሀገሬ ብዙ ማህበረሰብ የሚያከብረው አንድ ባህላዊ ሆነ እምነታዊ ትርጉም በደንብ እንዳላዛባው ብዬ ነው። ነገር ይከበር ሲባል በደስታ እንዲከበር ፈልጋለሁ። ግን 81% non ኦሮሞ በሆነበት ከተማ domination በሚሆን የፖለቲካ ድል በሚመስል መልኩ ሌሎችም marginalize በሚያደርግ እና የተለየ symbol በሚሰጥ ከሆነ ይህን ምልክት የማያይ ሰው ከሆነ ደንዝዘዋል ማለት ነው። ደግሞ በግል እኮ የእኛ ነው ተብሏል። የእኛ ነው ምን የእኛ ነው ማለት ቤቱ፣ ንብረቱ፣ ሀብቱ፣ ምኑ ያፈራ ሁሉ የእኛ ነህ ማለት ነው። ሌላ ምን አለው? አዲስ አበባ ሲባል አዲስ አበባ ሕዝብ የሚናገረው ቋንቋ፣ የአዲስ አበባ ሕዝብ ባህልና ሃይማኖት፣ የአዲስ አበባ ሕዝብ ሀብት፣ ራሱ ሰው እና የፈጠረው የኢኮኖሚ፣ የፖለቲካ፣ የማህበራዊ እሴት ማለት ነው አይደለም? ይህንን disregard አድርገናል። የእኛ ነህ። ይህንን የማያይ ሰው ደግሞ የዚህ ምልክት መገለጫው ምን እንደሆነ አይተዋል። የአካባቢው ነዋሪ indigenous የሚባል አለ። Indigenous ስለሆኑ እኮ አላነሳናቸውም፣ ቤታቸውን አላፈረስንም ብሎ እኮ ተናግሯል እኮ ከንቲባው ሸገር በሚባለው ከተማ። እኒያ ሙስሊም ኢማም ግን እያለቀሱ መስጊዳቸው ፈርሶ እዚህ ቦታ ልትይዝ እዚህ ስር ልትሰድ እየተባልኩ ነው ብለው በይፋ ተናግረዋል። ይህን እያየ የአዲስ አበባ ህዝብ ግን ምሬ የተናገረውን ነው የሚገርም። ምን እስክትሆን ነው የምትጠብቀኝ? እኔ መጥቼ ነፃ ለዋጣህ ነው ወይ? አንድ ቦምብ አተህ ነው ወይ ብሏል። እና ይሄ ሊያሳስብ ካልቻለ ቅድም እንዳልኩሽ perception አደገኛ ነገር ነው።
አደጋን የመረዳት ችሎታ የለንም፣ enlightenment የለንም፣ ፖለቲካ አናቅም፣ ደንቆሮች ነን ማለት ነው በሌላ አነጋገር። ወይም በ appeasement ነገሮች በታምር ይለወጡልናል። ፖለቲካ ሰዎች ሰርተው ተደራጅተው አስበው ያልነበረውን ነገር የነበረ እንዲሆን የሚያደርጉ ወይም ያለውን ነገር በሌላ የሚቀይሩ መሆኑ ቀርቶ በታምር የሚለወጥ ነገር ወይም በገዢዎች ፍቃድ ነው ብለን የምናስብ ኋላ ቀር ነን ማለት ነው። ችግሩ አለ። አዳነች የተሾመችበት ቅድም እንዳልኩሽ ሌላ ምንም መሪ የለውም። የወደፊቷን የእሷ የባለቤትነት ስለሚያረጋግጥ ወይም deep inside የእነሱ ነው ብለን ስለምናምን እና ይሄ አደገኛ ምልክት ነው። የሰው አገዳደል በቡራዩ አካባቢ የሆነውን ነገር አይተናል። ያ ነገር ሌላ ቅርጽ ሲያደርግ የኃይል ብዛት መዛባት የሚመጣ ነገር ቢመስል ይህንን ነገር ሽመልስ አብዲሳ አይጠቀመውም ነው የምንል። ሻሸመኔ ላይ አርፈተኛ ሲል አልሰማሁ ነው። ያን አርፈተኛ ያለውን ሸገር ከተማ ዙሪያ አይልም ነው። ሰብረናቸዋል አላለም ነው። ቁማር በልተናቸዋል አላለም ነው። ያልቅሱ ማህረብ ስጧቸው አላለም ነው። የራሱ በቢሮክራሲ ውስጥ ሁሉ merit ን ትቶ የራሱን ሰዎች ለማድረግ የተለያዩ ተቋማትን ሪፎርም በሚል ሰበብ አልቀየርም። ይህን እያዩ እንዴት አይነት ዝምታ ነው? እና እኔ ይህን የገጠር የከተማ ልለው አልችልም። እንደውም የአዲስ አበባ ሕዝብ ከተሜ ከሆነ እኔ በጨዋነት በወንድምነት ነው ትችቴ። ግን ያን የሚመጥነውን ታሪካዊ አገር ነበረ ወይ ያ ታሪክ ውሸት ነበር ወይ የአዲስ አበባ ሕዝብ አሁን ሌላ ጠባይ አምጥቷል ማለት ነው፣ በእኔ እምነት ማለት ነው። ያ የለውጥ ፋና ወጊ የነበረው ሸዋ ምን አለ የሚባልበት ሀገር የተማሪዎች ንቅናቄ ሁሉ ተብሎ ለሃይማኖቶች እኩልነት፣ ለመሬት ላራሹ እና ነገሮች በተንሸዋረሩ ሁኔታ ውጤታቸው ቢበላሽም እንኳ ለሁሉም
ፖለቲከኛው የማህበራዊ ሚዲያ አንቂው ግን ድርሻ የለውም ለዚህ።
ጣሊያንን በማባረር ረገድ ሁሉ የነበረው የአዲስ አበባ ሕዝብ ተሳትፎና የሁሉ መስዋዕትነት ዛሬ የት ገባ የሚያስብ ነው። ህዝብ በጊዜ ሂደት ነው የሚጠፋው የሚባለውም ለዚህ ነው። ያ የነበረው ማንነት፣ ያ የነበረው ሙሉ ልብነት በጊዜ እየተሰበረ መምጣቱንም የሚያሳይ ነገር ነው። ይሄ ደግሞ የመጥፋት ምልክትም ነው እና ይህንን አውቀን በጊዜ መንቃት አለብን። ማህበራዊ አንቂውም ቢሆን ቅድም እንዳልሽው የገጠር የከተማ በሚባል ፖለቲካ ሳይሆን አድገው ያልጨረሱ ወጣት ልጆች፣ ጠመንጃ ነክተው የማያውቁ ልጆች ጠመንጃ ውስጥ ገብተው ግንባራቸውን ለህይወት ሰጥተው ሲሞቱ ካየን በጋራ ሆኖ የመጣብንን አደጋና ቀለበት መስበር አለመነሳሳት በጣም የሚያስተዛዝብ የሚያስፈራም የሚያስጨንቅም ነገር ስለሆነ እኔ ይሄ ነገር የ social media ሰው ምኑም እንደተባለው ዝም ብሎ ተፈጠረ ነገር ላይ እዛ ውስጥ ትችትና ድጋፍ ላይ ከማተኮር ያልተነሳውን the silent giant እሱን በመነቅነቅና ያንን ወደ ውጤት በመለወጥ ላይ ማተኮር አለብን የሚል እምነት አለኝ። ማዚ።
Yeah፣ እኔ የህዝቡን በደንብ ገልጸውታል። የሁላችንም pain ስለሆነ ብዙ ሰው understand ያደርገዋል ብዬ አስባለሁ። ከቀናነትም የሚወሰድ ሀሳብ ነው። እንደ አጠቃላይ ግን ባለድርሻም ስለሆናችሁ ጭምር ፖለቲከኞች፣ ባለድርሻም ስለሆንን ጭምር ሚዲያ ላይ ያለን ሰዎች፣ የማህበረሰብ አንቂ ነን የሚሉ፣ በአንድም በሌላም መልኩ ይመለከተናል የሚሉ ሰዎች በሌላው በተሰራው ልክ አዲስ አበባ ላይ የሆነ ያለው ነገር፣ እየተደረገ ያለው ነገር ማህበረሰብ ማንቃት አይደለ? ማደራጀት የፖለቲከኞች ስራ ነው። ማንቃት የሚዲያዎች ስራ ነው። ያልወጣውን ነገር አውጥቶ ማሳየት በየጊዜው መቼ ድረስ ነቅቶ ትግሉ የኔ ነው ብሎ በተባለው ደረጃ ልክ አማራ ህዝብ በንቅናቄ ደረጃ እንደወጣው የአዲስ አበባም ህዝብ እንደዛ እንዲወጣ እያንዳንዱ ኃላፊነቱን ተወጥቷል ወይ?
አልተወጣም። ምንም ጥያቄ የለውም። እንዳልኩሽ እኮ ነው። መሪነት ከተፈለገ እንደውም ያንን ነው።
በሞቀበት ብቻ የሆነ
Potential አለ፣ ችግር አለ፣ መፍትሄ ያስፈልጋል። የዛን ለማድረግ በቃ ምንድነው business plan ሲሰራ እኮ እንደዛ ነው እኮ አይደለ? Environmental scanning ይሰራና ምን አለኝ ምን የለኝም ይባልና ምንድነው opportunity ዎች ምንድን ናቸው? Threat ኦች ምንድን ናቸው? Weakness ምንድን ነው? Strength ምንድን ነው ተብሎ አደለ SWOT analysis ሰራ ሲባል እኮ strength፣ weakness፣ opportunity፣ threat ተብሎ ከዛ በኋላ ነው planning የሚፈጠረው። ያን ለማድረግ ደግሞ environmental scanning ነው። የአዲስ አበባ ህዝብ ትልቅ ህዝብ ነው። ትልቅ ኢኮኖሚ አለው። ትልቅ ታሪክ አለው። በሌላ መንገድ ደግሞ ችግር ላይ ነው። በዚህ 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 ምክንያት ይሄንን ወደ ውጤት ለማምጣት ምን ያስፈልጋል? ሚዲያ ያስፈልጋል፣ አደረጃጀት ያስፈልጋል፣ ስራ ያስፈልጋል። ይህንን ወደ ተግባር ለመለወጥ ደግሞ የመጀመሪያው አክቲቪስቱ፣ ሚዲያው፣ Elite የሚባለው የመጀመሪያውን ኃላፊነት ይወስዳል ማለት ነው። እና በዛ ጉዳይ መስራት ያለብንን ስራ ሁላችንም በቻልነው መጠን፣ አደጋው ትልቅ ስለሆነ፣ ተያይዞ መጥፋት ስለሆነ የሚመጣውም ነገር የሁላችንም ድርሻ እንወጣ ነው የምለው ማዚ።
በጣም አመሰግናለሁ። እንግዲህ ከቆይታ በኋላም ስለተገናኘን፣ አጀንዳዎቹም ሰፊ ስለነበሩ ሳላቀው በጣም ረጅም ጊዜ ወስጃለሁ። እኔ ጥያቄዎቼን ጨርሻለሁ። ምናልባት መነሳት ነበረበት፣ እንደው የሮሃ ተመልካቾችን ካገኙ ይሄን መንገር እፈልጋለሁ የሚሉት ሀሳብ ካለ እድሉን ለእርስዎ ልስጥ።
እንደው ለማጠቃለል ያህል እንደ መውጫ ካልሆነ በስተቀር ማዚ ሁሉንም ብለነዋል። አንደኛ ራሳችንን ጠቃሚ ማድረግ ካለብን በስራ ላይ ማተኮር ያስፈልጋል። በተለይ በዲያስፖራ በኩል ብዙ gap አለ። ያ gap ደግሞ የተፈጠረው ራሳችንን ከሌሎች ጋር አድርገን ለሌሎች የበለጠ ኃላፊነት ሰጥተን በዛ ላይ በመንጠላጠል ስለሆነ ራሱን ችሎ ችግሩን ተረድቶ መፍትሄውን በመፈለግ ራሱ አስተዋጽኦ ለማድረግ እንደገና አስተያየቱን ማየት አለበት። ትልቅ ኃይል አለ የተኛ። እኔ ዲያስፖራው በፍጥነት መነሳት አለበት ብዬ አስባለሁ። የፋኖ ኃይሎች መሬት ላይ ያሉ አንድ አይነት structure ለመፍጠር የሚያደርጉትን ነገር አጠናክረው መቀጠል አለባቸው። የአዲስ አበባ ሕዝብም አይቷል ባይኑ፣ አጠቃላይ የሚያማራ ሕዝብ በፍጥነት መነሳት እና ይህን ነገር መቀልበስ ካልሆነ በስተቀር ተዳከም፣ ህዝቡ ተሰላቸ ምናምን ሲባል ማን ሰልቺ ማን ያሰልች ነው። ተሰለቻችሁ መሞት ነው፣ ተሰብስቦ መቃጠል ነው። ሌላ ምርጫ የለውም ከማሸነፍ ውጭና ይሄን የፖለቲካ ድርጅት ትግል አድርጎ ኃላፊነቱን ለሌሎች ሰጥቶ እንደነበረው ማድረግ ከዚህ የበለጠ መልካም አጋጣሚ ስለማይገኝ በዚህ ላይ መንቃት ያስፈልጋል። በተጨማሪ ደግሞ ባልተለመደ ሁኔታ ከ100 ዓመት በኋላ ያለው የአሜሪካ ፖሊሲ የተለየ ስለሆነና በብዛትም እኛ የምንወደው ሊሆን ስለሚችል እዛ ላይ በተገኘው ቀዳዳ ላይ አትኩሮ፣ positive ላይ አትኩሮ መስራት ያስፈልጋል ለማለት ነው። ማዚ፣ በተደጋጋሚ ለተሰጠኝ እድል አሁንም ስላገኘሁሽ በጣም ደስ ብሎኛል። እግዜር ይስጥልኝ።
ምስጋናው የኔና የተመልካቾች ነው። ሀሳቦትን በተደጋጋሚ ለመስጠት ፈቃደኛ ስለሚሆኑም በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
Thank you።
ተመልካቾቻችን፣ የዛሬ ውይይታችን ይህን ይመስል ነበር። በሌላ ጊዜ ከሌላ እንግዳ ጋር እስከምንገናኝ ድረስ በያላችሁበት ሰላም።